የቤተክርስቲያን አገልጋዮች በትክክል አለማወቅ ለብዙ ነገር ያጋልጣል እና አሁንም ካለንበት አጥቢያ ጀምሮ አገልጋዮቻችንን አባቶቻችንን ማወቅ፣ ከምናውቀው ከተጻፈው ቤተክርስቲያን ከምትመራበት ውጭ የሚሄዱ ሰዎችን ቢያንስ ቢያንስ ባለመተባበር፣ ሌላ ነገር እንኳ ባናደርግ ደጋፊ ባለመሆን የቤተክርስቲያንን ክብር ማስጠበቅ መቻል አለብን። ያ ካልሆነ ከአጥቢዎች ጋር ተባብረን እኛም ቤተክርስቲያኑን ለማጥፋት ነው ልንሄድ የምንችለው እና በጣም ውሸት ማስመሰል የበዛበት ወቅት ላይ ነው ያለነው። ሌሎቹ ወንጌል ለመስበክ ተሰበሰብን ይላሉ፣ ግን ወንጌል አይደለም የሚሰብኩት፣ ቤተክርስቲያን የሚነቅፍ ነገር ነው በየጊዜው ሲያደርጉ የምናየው እና
እንግዲህ ያው ዛሬ አንዳንድ ሀሳቦች አሉ ብያቸዋለሁ። የሊቃውንት ጉባኤ በጥር ይካሄዳ የታሰበው በሚያዝያ እንደሚሰበሰቡ ሀሳብ ዙሪያ እንግዲህ በኢኦቲሲ በሌሎች social media መግለጫ ተሰጥቷል። ይሄ ይበል የሚባል ሀሳብ ነው። ምንም ቢረፍድ ወሳኝነት አለው። ሊቃውንቶቹ እንግዲህ ከሀገር ውጭ ብቻ ሳይሆን ከሀገር ውጭም ጭምር አባቶቻችን ቅድም እንዳያችኋቸው እንደነ ቆሞስ አባ ኃይለሚካኤል፣ ምናልባት አንዳንዶቹን የኢትዮጵያ መንግስት ያስገባቸዋል ብለን አንጠብቅም። ቁጭ ብለን እንማራለን። ትምህርቷን አስተምሩ። አንዳንዶች መምህርም ሳትባሉ ደግሞ እናስተምራለን የምትሉ አላችሁ። ብድግ ብላችሁ እባካችሁ ተጠንቀቁ። Especially ከፕሮቴስታንት የመጣችሁ እንደኔ ያላችሁ አስተማሪ ነን የምትሉ ሰዎች ተጠንቀቁ። አታቋትም፣ አናቃትም። ወንድሞች ግን መምህራንን እየጋበዝን ያስተምሩ።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ምናልባት አባታችን ባነሱት ሀሳብ ዙሪያ ዘር የሚለውን ቃል ሲነሳ በዘፍጥረት ምዕራፍ 3 ላይ በግልጽ አማርኛ እንደተነገረው ከአንተ የተነሳ እና ለእሷ የተነገረው ነገር አለ። ግን በዛ ቦታ ላይ ቃል በቃል ከአንተ የተነሳ ምድር የተረገመች ትሁን። ከዛ በኋላ እንዴት ሊኖር እንደሚገባው ድካሙን የተነገረ ነገር አለ። ምዕራፍ 4 ላይ ግን ቃል በቃል ቃየል ወንድሙ አቤልን ከገደለው በኋላ ቃል በቃል እግዚአብሔር ቁጥር 11 ላይ የተረገምክ ነህ ይለዋል። የተረገምክ ነህ ከውጤትና ከድርጊት ጋር እና በዚህ ዙሪያ እንደው አንድ ሀሳብ ቢያነሱልን ደስ ይለናል። ምክንያቱም አሁን ብዙዎቹ በሌላ እምነት ውስጥ ያሉ በአንዳንድ ቤተ እምነት ውስጥ እርግማን በዘር ይተላለፋል የሚል ነው። በዚህ ቦታ ላይም እሱን ከረገመው በኋላ የተናገረው፣ የተረገምክ ነህ ካለው በኋላ የተናገረው ነገር ምድርንም ባረስክ ጊዜ እንግዲህ ኃይሏን አትስጥ፣ ላይም ለአዳም ከአንተ የተነሳ ምድር ምን ትሁን የሚለውን ነገር ያነሳው ነው። ሌላው የሚናገረው በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። መቅበዝበዝ፣ ኮብላይ፣ ከዛ በኋላ አንተን ደግሞ ብሎ ደግሞ እሱን ደግሞ የገደለ እንዲሁ ደግሞ ያደረገ ሰባት እጥፍና ይሄን ነገር በቅድስት ቤተክርስቲያን እንዴት ይታያል? እንዴት ይታያል? በምዕራፍ 4 እና ምዕራፍ 3 ላይ ያለውን ነገር እንደው ቢያዩልን ብዬ ነው። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ሌሎች ጥያቄ ያላችሁ ወንድሞች ካላችሁ እንደዚሁ መጠየቅ ትችላላችሁ አባታችንን። አባታችን ግልጽ ነው ጥያቄ።
አይ ግልጽ ነው። እንግዲህ አሁን የቃኤል መረገም ተጨማሪ ነው በጠፋው ጥፋት። የመጀመሪያው ግን ያው የመርገሙ ተሳታፊዎች ባንሆንም ውጤቱ ግን ሁላችንንም ያው አስሮ ይዟል። ክርስቶስ መምጣት የሚያስፈልገው ለዛ ነው። በምሳሌ ቅዱስ ያሬድ ሲያስተምር ወብዙሃን ኖሎት መጹ ወስእኑ ከይሱታ ለእብን እምአፈ አዘቅት ብሎ በዚህ በኦሪት ዘፍጥረት 38 28 ላይ ያለውን ቃል ይጠቅሳል። እና ብዙ እረኞች ተሰብስበው መጥተው ድንጋዩን የማንሳት አቅም እስኪኖራቸው ድረስ፣ ዘፍጥረት 29 ይቅርታ፣ በጎቹ ውሃ አይጠጡም ነበር። ቀድሞ የደረሰ እረኛ ያለው አማራጭ እዚያው ቁጭ ብሎ ሌሎች እስኪመጡ መጠበቅ ነበረ። ያዕቆብ ሲመጣ ግን ብቻውን ያን የተገጠመውን ድንጋይ አንስቶ በእሳት የነበሩትን በጎች እንዲጠጡ አድርጓቸዋል። ሌሎችም እንደየአመጣጣቸው እያጠጡ እንዲሄዱ አግዟቸዋል። ያዕቆብ ይሄን ያደረገው ለምንድን ነው? ሲል ዘሀሎ ይሰጎ እምሰብእ ዘክቡት ውስተ ሐቌሁ ብሎ ነው የሚገልጠው። በወገቡ ክርስቶስ ነበርና ሰው ይሆን ዘንድ ቃል የገባው እሱ በእሱ ወገብ ስለነበረ 50 60 ሆነው ያነሱት የነበረውን ድንጋይ ያዕቆብ ብቻውን ሆኖ አነሳው ካለ በኋላ መጨረሻ ላይ ደግሞ ከጥምቀት ጋር ያያይዘዋል። ወስእኑ ከይሱታ ለጥምቀት እስከ ይመጽእ ዐቢይ ኖላዊ ማለት ታላቁ እረኛ እስኪመጣ ድረስ ነቢያትም ጥምቀትን ገልጠው ሰው ከጥምቀት እንደገና ተወልዶ ወደ እግዚአብሔር መንግሥት እንዲገባ ማድረግ አልቻላቸውም። እሱ ሲመጣ ግን ምስጢረ ጥምቀት መሰረተ፣ ሰዎች ተጠመቁ፣ ወደ ድነት መሄድ ቻሉ እያለ ያነጻጽራል። ስለዚህ አባታችን አዳምና እናታችን ሔዋን የተላለፉት መተላለፍ ውጤቱ ሁላችንም ይዞናል። የክርስቶስ መምጣት የተጠበቀበት ምክንያት ለዛ ነው የሚለውን ለማስጨበጥ ነው። ቃኤል ሁለት ጥፋት ነው ያጠፋው። መጀመሪያ አባቱን ምክር አልሰማም። ሁለተኛ መስዋዕት ደስ ብሎት አልሰዋም። አቤል በቅንነት በየዋህነት እግዚአብሔር ንጹሕ ነገር ይወዳል ብሎ ንጹሕ ነገር ሲያቀርብ ከፈለገ ይቀበለው ካልፈለገ የራሱ ጉዳይ በለው እኔ ምን ቸገረኝ በሚል በግብዝነት ነው መስዋዕት ያቀረበው። ሁለቱም መንገድ አላስኬደውም፣ አልጠቀመውም። ሶስተኛ ደግሞ ከሰይጣን ያገኘውን እንዳለ ነው የተቀበለው። በቃ አንደኛው ሰይጣን ሰው መስሎ መጣ፣ አንደኛው ሰይጣን አሞራ መስሎ መጣ። ድንጋይ ወርውሮ በመምታት ያኛው የሞተ መስሎ እንዲወድቅ አደረገ። ለምን እንዲህ አድርገህ አትገላገለውም አይነት ምክር ሰጠው። ከዛ ፊት ስለ ሞት ይወራል እንጂ በተግባር የሞተ ሰው ስላልነበረ ያሉትን በጣም ጥቂት ናቸው። እነሱም አሉ። ከመካከል የሞተ ሰው የለም። ስለዚህ ሞት በንግግር ደረጃ ጆሮ ሰምቷል እንጂ በተግባር ደረጃ ዓይን አላየውም። ለካ እንዲህ ማለት እንዲህ ብሎ የገዛ ወንድሙን ይዞ ሄዶ ያው በድንጋይ መትቶ ገደለው። መግደሉ ብቻ አይደለም አሁን ቃየልን በደለኛ ያሰኘው። ከገደለ በኋላ እግዚአብሔር ራሱ ወንድምህ ሲለው ጠባቂ ነኝ ወይ ብሎ እግዚአብሔርን በማይገባ ንግግር ነው ያናገረው የመለሰለት። ስለዚህ ከአንተ የተነሳ የወንድምን ደም ለመቀበል አፏን የከፈተች ምድር የተረገመች ትሁን፣ አንተም ርጉም ሁን፣ ኃጢአት በደጅህ የሚያደባብህ ሁን፣ ኮብላይ ተቅበዝባዥ ሁን እያለ እግዚአብሔር እንደገና ረገመው። ያኛው የጋራ የመርገም ውጤት ነው፣ ሁላችንም የያዘን። ይሄኛው ነው በተለየ መንገድ ወንድሙን በመግደሉ ምክንያት ነው። ለዛም ነው እስካሁን ድረስ ወንድሙን የገደለ ሰው እንደ ቃየል ድንጉጥ ሆኖ የሚኖረው። በእርግጥ አሁን አሁን እንኳ ሰው የገደሉ ሰዎች ይመስለኛል ድፍረት ያላቸው፣ በተቃራኒው ነው እየሆነ ያለው። እንደው ብዙ ሰው የገደሉ ሰዎች በቃ ልክ በዛ በሉቃስ 13 ላይ እንደተገለጠው እኔ ይሄን ያህል ገደልኩ ምን ሆንኩኝ፣ እኔ ይሄን ያህል ገደልኩ ምን ሆንኩኝ እያሉ ይፎክሩ እንደነበሩት አይነት ነገር በዘመናችን በንጹሐን ደም የሚጫወቱ ሰዎች እጅግ በጣም ቁጥራቸው እየበዛ መጥቷል። ዞሮ ዞሮ ግን ለእኛ ከላይ ያለው ስለሚታየን ነው እንጂ ውስጣችን ብናዳምጣቸው እነዚህ ሰዎች ይህ መርገም የወደቀባቸው ሰዎች ናቸው። በቀጥታ መጥቶ መርገሙ አይዛቸውም። በተለይ አሁን በዘመነ ሐዲስ አልፎ መጥቶ የሚይዝ መርገም ስለሌለ፣ ግን ድርጊቱን ሲፈጽም ግን አንድ ሰው በቃ በቃየል ላይ የወደቀው ነገር ሊወድቅበት ይችላል። ስለዚህ ያኛው በቀጥታ ትእዛዝ እግዚአብሔርን በመተላለፍ ምክንያት የመጣ መርገም ነው። እሱ እስከ ሙሴ ድረስ ይላል ቅዱስ ጳውሎስ። ያው ባይቆምም እስካሁን ድረስ የቀጠለ ሞት ቢሆንም ግን ፍጻሜ የሌለው እስከ ምጽአት የሚቀጥል ሞተ ስጋ ያው ቀጣይ ነው። ገዛቸው፣ ሁሉንም የገዛ ሞት የነበረበት ነው። ያ በክርስቶስ ተሽሯል። እንደገና ቃኤል ድርብ ኃጢአት በመስራት ደግሞ ሌላ መርገም አመጣ። ልክ በገደለበት አገዳደል ነው የተገደለው። በድንጋይ ነበር የገደለው። እሱም በድንጋይ ነው የተገደለው። አሁን እዚህ ዘፍጥረት ላይ ብዙ ግልጥ ነገር የለውም። ጎልማሳውን ለቁስሌ ብላቴናውን ለመውጋቴ ገድዬዋለሁና ብቻ ብሎ ነው አሁን የሚገልጠው። ኩፋሌ ላይ ግን ስናነብ በድንጋይ እንደመታው፣ ከዛ ደግሞ እንደገና እቤት ሄዶ የድንጋይ ቤት ነበርና ያ ተንዶበት እዛው ሕይወቱ እንዳለፈ በደንብ ሆኖ ተገልጧል። በገደለበት አገዳደል ያው ቃኤልም ፍጻሜ ሆኗል ማለት ነው። ለዚያ ነው ኦሪት ጥርስ ያወለቀ ጥርሱ ይውለቅ፣ ዓይን ያጠፋ ዓይኑ ይጥፋ የሚል ሕግ ይዛ የመጣችው ማለት ነው። እና ያን ያሳያል። ግን ወደፊት ተሻግረን ዘፍጥረት 9ን ስናነብ ከነአንን ሲረግም ኖህ ካምን አልረገመውም። ተረገመ የሚል ንባብ አናነብም። ዘፍጥረት 9:25 ጀምሮ ስናነብ እንዲህም አለ፣ ከነአን ርጉም ይሁን፣ ለወንድሞቹም የባሪያዎች ባሪያ ይሁን። እንዲህም አለ፣ የሴም አምላክ እግዚአብሔር ይባረክ፣ ከነአንም ለእርሱ ባሪያ ይሁን። እግዚአብሔርም ያፌትን ያስፋ፣ በሴም ድንኳን ይደር፣ ከነአንም ለእነርሱ ባሪያ ይሁን እያለ ሶስት የሚያነሳው ከነአን ነው እንጂ ካምን አያነሳም። ለምን? እንደገና እግዚአብሔር ብዙ ተባዙ ምድርን ሙሏት ብሎ መርቋል። እግዚአብሔር የባረከውን መርገም አይገባም ሲል ካምን አልረገመውም። ምንጩ እሱ ነው። ሄዶ አይቶ ለከነአን የነገረው ካም ነው፣ አባቱ ነው። ለእነያፌትም የነገራቸው እሱ ነው። እንደው እንደተለበለበ ግን እዛ ወድቆላችኋል ራቁትን ብሎ በአባቱ የዘበተው እሱ ነው። እሱን ትቶ ግን መርገሙን ያሳረፈው ልጁ ላይ ነው። ለምን? እግዚአብሔር ስለመረቀው። ስለዚህ ሰው በራሱ ኃጢአት የእግዚአብሔር ፍርድ የሚወድቅበት መሆኑን ለማሳየት፣ እንደገና ደግሞ መርገም እንኳ ቢያስፈልግ ከእግዚአብሔር ቃል በላይ መሄድ እንዳይሆን የሚባርኩን እባርካለሁ ራሱ አስቀድሞ ስለተናገረ በዚያ መንገድ ካምን እንዳልረገመው ነው በቀጥታ መጽሐፉ የሚነግረን ማለት ነው። እና የአዳም መረገም በክርስቶስ እስኪሻር ድረስ ሁላችንም ይዞ ቆይቷል። እንደውም በዚህ በውዳሴ ማርያም ላይ ሊቃውንት የሚሉት እስመ አድኀንኮ ለአዳም እምስሕተት፣ አዳምን ከስህተት አድነኸዋልና፣ ከስህተት አላዳነውም እና ግን በስህተት ከመጣበት መርገመ ሥጋ መርገመ ነፍስ አድነኸዋል ሲል ነው ብለው ያቀናሉ። ስለዚህ የመርገሙ ልዩነት በዛ መንገድ ነው የሚገለጠው። በራሱ ፈቃድ በራሱ ፍላጎት አማራጭ ሰጥቶት ያን አማራጭ አልጠቀም በማለት የሄደበት መንገድ ነው ያን ተጨማሪ መርገም ያመጣበት። ለምሳሌ አሁን አንድ ክንድ እንዲርቅ ተደርጎ የነበር ነገር ካለ ሰው ሲያምፅ ደግሞ ሁለት ክንድ፣ ሲያምፅ ሶስት ክንድ እየበዛ ደግሞ በዛው ልክ እየሰፋበት እንዲሄድ እንደሚሆነው በዛው በክፋቱ ልክ መርገሙ እየጨመረበት ሄዶ እንጂ ሁለተኛው መርገም አይመጣበት ነበር። ወንድሙ እንደዛ ባያደርግ፣ ባይዋሽ፣ አባቱን እናቱን ባያሳዝን፣ ከአሕዛብ ጋር ተጋብቶ ሌላ መንገድ ውስጥ ባይሄድ መጨረሻ ላይ ያው የጥፋት ውሃም የመምጣቱ ምክንያት አንዱ የቃኤል ልጆች የሄዱበት መንገድ ነው። ዘፍጥረት 6 ላይ የእግዚአብሔር ልጆች እና እንደሚላቸው እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰው ሴቶች ልጆች መልካሞች እንደሆኑ አዩ ይላል። አሁን የሰው ልጆችና የእግዚአብሔር ልጆች የሚለው ራሱ ልዩነት የመጣው በቃየል ምክንያት ነው። የሴት ልጆች በሴት በኩል የመጡት የእግዚአብሔር ልጆች ሆኑ ሕገ እግዚአብሔርን ጠብቀው ስለኖሩ፣ ከሕግ ውጭ የሚኖሩ ደግሞ የሰው ልጆች ተባሉ። ያ ማለት ግን አሁን የሰው ልጅ ደግሞ ወደ አዲስ ኪዳን ደግሞ ስንመጣ ክርስቶስ የሰው ልጅ ይባላል። እስመ ወልደ እግዚአብሔር ወልደ እጓለ እመሕያው ነው የሚለው። እንደውም ቅዱስ ዮሐንስ በዮሐንስ 5 ላይ የእግዚአብሔር ልጅ የሰው ልጅ ነውና እና የሰው ልጅ ስንል አሁን ከዚህኛው ጋር ደግሞ እንዳያያዝብን ጥንቃቄ የሚያስፈልገናል። እንደው ሂደቱ ይህን ይመስላል ለማለት ነው። መልሱን እንትን ሀሳብን አግኝቼው ከሆነ ሙሉ ለሙሉ።
ቃለ ሕይወት ያሰማልን አባታችን። ምናልባት በሌላ ጊዜ በዚህ ሀሳብ ዙሪያ እቺ ቅድስት ቤተክርስቲያን ምን ያህል በዚህ ጉዳይ ላይ የያዘችው አስተምሮ እንደ ቃሉ እንደሆነ ለማሳየት ይረዳ ዘንድ ነው ይህን ጥያቄ ያነሳሁት። ምክንያቱም ዘፍጥረት ምዕራፍ 3 ላይ ከአንተ የተነሳ already እኛ የፍዳው ተካፋይ ሆነን፣ ምዕራፍ 4 ላይ ግን practically ያ የፍዳ ተካፋይ የምንለው የአዳም ልጅ practically ይሄን ነገር በሁለት ነገር ቀድሞም እግዚአብሔር ተናግሮት ነበረ። ኃጢአት በደጅ ታደባለችና ንገስባት የሚል ግልጽ ቃል ተናግሮታል። እሱ ግን ያን ቃል ተላልፎ ወንድሙን ገደለ። ወንድሙን በመግደሉ ደግሞ ቃል በቃል ተረገመ። ምንድን ነው ቃሉም ቁጥር 11 ላይ የፍዳ ተካፋይነቱ ሳይሆን ላደረገው ነገር እግዚአብሔር ተናገረው። ይሄ መረገም የሚለው ቃል ቅድምም እንዳነሱ ዘፍጥረት ምዕራፍ 9 ላይም በግልጽ አማርኛ የተቀመጠ ነገር አለ ማለት ነው። ልጆቹን ኖህ በነበረው ነገር አንዱን ሲረግም አንዱን ዝም ሲል የሚታይበት ነገር ቅድም እንዳሉት አለ። ወደ አብርሃምም ሕይወት ብንመጣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ የሚል ቃል እስከ አዲስ ኪዳን እስከ ሐዋርያው ቅዱስ ጳውሎስ ዘመን ብናይ ይሄ ነገር ግልጽ የሆነ ነገር ነው። በምድር ለካህናቱም ከተሰጠው ነገር በማቴዎስ ወንጌል ምዕራፍ 5ም ለቅዱሳን በተሰጠ የሚረግሟችሁን መርቁ የሚል ቃልም ተነግሯል። እና እርግማን የሚለው ቃል በቅድስት ቤተክርስቲያን ምን ይመስላል የሚለውን ነገር ለትውልድ ለማሳየት ነው። እና አሁንም በእርሶ ባነሱት ቃል ላይ ቃለ ሕይወት ያሰማልን። አንዳንዶች ምን ተብሎ ይታሰባል? በሌላ ቦታ በሌላ እምነት በወገብ ሆነን ተካፋይ ነን የሚል አስተሳሰብ አለ። በነገራችን ላይ ተካፋይ አብረን ሰርተናል የሚል አስተሳሰብ የሚያመጡ አሉ። እርግማን ግን በቃሉ መሰረት ምን ይመስላል የሚለውን ነገር ነው። ምናልባት በሌላ ቀንም እንደዚሁ የቅድስት ቤተክርስቲያን እርግማን ማለት ምን ማለት ነው የሚለው ቃል፣ ምክንያቱም ለሌላው መጥፎ ነገር መመኘት፣ እንደገና ደግሞ በግልጽ አማርኛ እግዚአብሔር ከታዘዙት ትእዛዝ ፈቀቅ ሲሉ ያስቀመጠው መለየትን እና ከዛ በኋላ የዚህ ደግሞ ፍዳ ተካፋይ ነን ብለን ደግሞ እኛ የምናምንበት ግልጽ ነገር አለ። ግን በሰው ዘንዳ ለምሳሌ በመጽሐፍ ቅዱሳችን ላይ ስለ እርግማን ብዙ ነገር ባርክ ተብሎ እርገም ተብሎ ለመባረክ እግዚአብሔር ሲመጣ ሲናገር በበለዓም ግልጽ ነገር አለ እና መሰል ነገሮችን ራሱን የረገመ ሁሉ አለ በመጽሐፍ ቅዱስ ላይ። እና ምናልባት በሌላ ጊዜ ሰፋ ያለ ነገር ቢነሳ ትልቅ ነገር ነው። እኛ የፍዳው ተካፋይ ነን። ግን እርግማን የሚለው ነገር በሰዎች ዘንዳና በእግዚአብሔር ዘንዳ ያለውን ነገር ከዚያ አንጻር ነገሮችን ብናይ ብዬ ነው። ቃለ ሕይወት ያሰማልን አባታችን።
አሜን። አብሮ ያሰማን።
እሺ፣ ሌላ ጥያቄ ያለው ሰው ካለ ምናልባት guest ላይ ካላችሁ እድል እሰጥና ከዛ በኋላ ወደ ታች ላሉት እድል እሰጣለሁ። Guest ላይ ጥያቄ ያላችሁ? እሺ፣ አብሳላት እንኳን ደህና መጣሽ።
አባታችን ይፍቱን ይባርኩኝ። ይንዬ እንዴት ነህ? ሰላም ነህ ወይ? እንኳን አደረሰክ።
እንኳን አብሮ አደረሰን።
ሰላም ብያለሁ። ዘማሪ ሁላችሁንም ሰላም ብያለሁ። እኔ ጥያቄ የለኝም። ቃለ ሕይወት ያሰማልን አባታችን።
እሺ፣ ሌሎች ጥያቄ ካላችሁ guest ላይ ያላችሁ ኬኩ፣ ሌሎቻችሁ ፋሲል፣ ሙሉጌታ፣ ዘማሪ ሙሉ፣ ሚሚ ጥያቄ ኖሮሽ ነው? ጤና ስጥልን ሚሚ። Mute ነሽ። እሺ ኬኩ እሺ የለኝም ብሏል። እሺ፣ ጥያቄ ያለው ሰው አለ ሌላ? እሺ፣ ቶሎ share share አድርጉ። ጥያቄ ያለው ሰው ካለ አባታችን ሳይሄዱ። ምናልባት ጥያቄ ያላችሁ ሰዎች ካላችሁ ከታች ምልክት ስጡኝ። ሙሌ አለህ? ዘማሪ ሙሌ አለህ? አባታችን ከፍተዋል። ሀሳብ ካለው ይቀጥሉ።
አይ፣ ሌላ ሀሳብ ኖሮኝ አይደለም።
እሺ፣ ሙሌ አለህ? ዘማሪ ሙሌ። እሺ። እሺ፣ ጥያቄ ያላችሁ ከታች ምልክት ስጡኝ። Guest ላይ ሰዎች አያለው። እሺ፣ hello ም ጤና ይስጥልኝ። ኬን ነው? እሺ፣ ዶክተርዬ እንኳን ደህና መጣ።
አባታችን መጋቤ ብሉይ በድጋሚ እንዴት አሉ? እንዴት አመሹ? እንዴት ዋሉ? ቢንዬ ሰላም ናችሁ?
እግዚአብሔር ይመስገን።
ይቅርታ ቤት ከፍቼ እኮ እርስት አድርጌዋለሁ አባታችን ጉባኤም ራሱ ዛሬ መሆኑን እና ይቅርታ በጣም። Mute ነህ።
ችግር የለም ዶክተር፣ ከፍተ ነበረ አላወቅኩኝም።
እዛ ዛሬ አጋጣሚ ሳገኝ ስለጠፋሁም ለዛ።
ጎሽ ጎሽ። እሺ። እሺ፣ ጥያቄ
እንግዲህ አሁን ነገር የለ። እኔም አንድ ሊያቀጣይ ስላለ ሌላ ቀን እንገናኛለን ደግሞ እንግዲህ።
እሺ፣ አባታችን ከልብ እናመሰግናለን። ቃለ ሕይወት ያሰማልን። ምናልባት ማጠቃለያ የሚሰጡን ሀሳብ ካለ እሱን ሰምተን ወደሚቀጥለው ሀሳብ እንሄዳለን።
እንግዲህ ማጠቃለያ ጾሙን ጀምረናል። በሚገባ አድርገን እንጹም፣ በረከት እናገኝበት። በነገራችን ላይ አንዳንድ ሌሎችም ሰዎች እንጾማለን ሲሉ እየሰሟቸው ነውና ጥሩ ነው። ግን ያው ስርዓት አለውና ማድረጋቸው ካልቀረ በአግባቡ ቢያደርጉት ጥሩ ነው እና የሚያስፈልግ እውነት ለመናገር ሁላችንም በፍቅር ከልብ በመጸጸት ብንጾመው እንጠቀምበታለን፣ አጋንንትን እንነሳበታለን፣ በረከትም እናገኝበታለን። ረጅም መሆኑ አንዳንዶች ይከብዳቸዋል። ግን ከመብል ምንም አይነት ትርፍ የለም። እውነት ለመናገር ደግሞ አሁን ሳይንሱ መብል ቀንሱ እያለ ነው። በቀን አንዴ ከበላችሁ ይበቃችኋል ነው እያሉ አሁን ዶክተርም እየመከሩ ነው ያሉትና ቀድሞ የሚባል የነበረው እሱ ነው። አሁንም እሱ ከሆነ ጥሩ፣ ግን እግዚአብሔር እንዲቀበለው የሚጠቅም ጾም እንድናደርግ ይሄ ነው ሰውነት ለመቀነስ በሽታ ለመከላከል ብቻ ሳይሆን ለመንፈሳዊ ጤናችንም የግድ ያስፈልገናል። የእግዚአብሔርን በረከት ለማግኘትም እና የሚወደው ጾም አድርገን እንጹም ለማለት ነው። በያለንበት ይጠብቀን። አንደበታችንንም ዓይናችንንም ጆሮአችንንም ከማይገባ ነገር እንድንጠብቅ እንድናጾመው፣ በአንጻሩ ደግሞ ያው መጻሕፍትን በማንበብ መዝሙራትን በማድመጥ አሁን በትልቅ ቦታዎች ላይ ሙሉ አገልግሎት ይሰጣል። ሌሊት ሰዓት ይቆማል። ጠዋት ጾመ ድጓ አለ፣ ቀን ቅዳሴ አለ፣ ከሰዓት ጉባኤ አለ። ብዙ የነፍስ አማራጭ በሰፊው የሚቀርብበት ወቅት ነው እና ወቅቱን በደንብ እንጠቀምበት፣ ከእግዚአብሔር ጋር እንገናኝበት። ያ ማለት እንደ ዐቢይ ጾም ሲመጣ ተሰብስበን ሲወጣ ደግሞ እንንበት ማታ ሁሌ ክርስቲያን አኗኗሩ አንድ አይነት ነው። ግን የበለጠ ደግሞ የትርፍ ጊዜ ነው እና ትርፋችንን በደንብ እንድናበዛው መክሊታችን በደንብ እንድናተርፍበት እንጠቀምበት የሚል መልዕክት ነው ያለው። እያለንበት ይጠብቀን። ሁላችሁንም እንግዲህ ያላችሁበት ጠብቆ በጋራ ለብርሃን ሰላም ያድርሰን። እግዚአብሔር ይፈቅድ ደግሞ በሌላ ቀን እንገናኛለን። ባለፈው ባልከው መሰረት ተጨማሪ ቀን ለመያዝ አስበን ነበር፣ ግን ነገሮች እየተደራረቡ ሳይሳካ ቀርቶ ነው። ሀሳቡ ግን አሁንም ድረስ አለ። የምንችለውን ግን ያው ማበረከታችን አይቀርም። እሱን እያደረግን እንቀጥላለን። እግዚአብሔር ፈቃድ ይቆየን። ቸር ይግጠመን። በእኔ በኩል።
እሺ፣ ከልብ እናመሰግናለን። ቃለ ሕይወት ያሰማልን አባታችን፣ በጣም እናመሰግናለን። እንግዲህ በእውነት ካሉት ጊዜ ብዙ ነገር እንደዚህ መጥተው እያስተማሩ ስላለ በጣም ነው የምናመሰግነው። እኛም ደግሞ እንደዚህ በቅርብ የሚጠየቁ አባቶች ስላሉን እግዚአብሔር እናመሰግናለን። እድል ነው እዚህ ቁጭ ብሎ መማር፣ ከቅድስት ቤተክርስቲያን ከሚጠየቁ አባት ስር ተቀምጦ መማር እድል ነው እና ከልብ ነው የምናከብሮት አባታችን። በጣም እናመሰግናለን። ቃለ ሕይወት ያሰማልን። ምናልባት ዶክተር ጥያቄ ካለ።
ቢኒ፣ አይ ጥያቄ ሳይሆን ሳይሄዱ በፊት አባታችን አሁን ያሉትን ነገር በጣም ወሳኝ ነገር ነው። ድሮ ሳይንስ እንደ ሞኝነት ነበር የሚጾም፣ ዘመናዊነት ዘመናዊያንን የሚሉ ሰዎች የቤተ ክርስቲያንን ስርዓት ጾሙን ምኑን ሁሉ ማንኳሰስ ነበር መንፈሳዊነቱን። አሁን ግን ሳይንስም ተንፈራገጠች ተንፈራገጠች፣ በኋላ ሲታይ ለካ ረጅም long hour መጾም፣ ለተወሰኑ ቀናት ከምግብ ተቆጥቦ መቆየት በጣም ብዙ ለጤና፣ የስጋ ጤና ማለት ነው፣ ለስጋ ጤና ትሩፋት እንዳለው ብዙ evidence ኦች ስላሉ አንዳንዴ intermittent fast ለ16 ሰዓት ጾማችሁ ስትበሉ በ8 ሰዓታት ብቻ ገደብ ውስጥ አድርጉት ምናምን የሚሉ ነገሮች ሁሉ መጥተዋልና ጾም ደግሞ በቤተ ክርስቲያናችን እንግዲህ ከ7 ዓመት ጀምሮ እየጾምን እንድናድግ አባቶቻችን እናቶቻችን ያቆዩልን ነው። የቤተክርስቲያናችን ስርዓት ምንም የሚወጣለት አይደለም። በመንፈሳዊውም ለመንፈሳዊውም ድነት እንዲሁም ለስጋውም ማለት ነው እና ጥሩ ነው። ይችን ካልኩ በኋላ ግን አባታችንን ያው አባቶቻችንን እንወቅ የሚለውን በደንብ ማስመር ያስፈልጋል እና አባታችን መጋቤ ብሉይ ቆሞስ አባ ኃይለ ሚካኤልን የማታውቋቸው ሰዎች አሁን እንግዲህ በሰሜን አሜሪካ ቨርጂኒያ ነው ያሉት። አሁን ባሉበት በጣም ብዙ ስራ በአዲሱ ትውልድ ላይ በትንንሽ ታዳጊ ልጆች ላይ እየሰሩ ነው። ብዙ ወላጆች ምስክር ሆናችሁ እዚህ እንደምታግዙኝ እርግጠኛ ነኝ። ስለዚህ ወደ መናሰስ አካባቢ ያላችሁ መካነ ራማ ቅዱስ ገብርኤል ቤተክርስቲያን መሄድ የምትችሉ ሰዎች እዛ ሄዳችሁ ያለውን ነገር ብታውቁ፣ እሳቸውን በቅርበት ብታገኟቸው፣ በተለይ ታዳጊ ልጆች ወንዶች ልጆች ያሏችሁ ግብረ ዲቁናውንም እንዲማሩላችሁ የምትፈልጉ አንድ እሱ። ሁለተኛና ዋናው ነገር ግን አባታችን በሁሉ በዜማው ብትሉ፣ በማህሌቱ ብትሉ፣ በመጽሐፍ ትርጓሜው ብትሉ፣ በአዲስ ኪዳኑ፣ በብሉይ ኪዳኑ፣ በምኑ ቢኒ ጨርሶታል already።
እንዳለመታደል ሆኖ ግን እኛ ትክክለኛዎቹ አባቶቻችንን ድምፅ አይደለም እያዳመጥን ያለ ነው። ማን ጋ ምን ማግኘት እንዳለብን እያወቅን አይደለም። እና በተቻለ መጠን ኦርቶዶክሳውያን በደንብ follow አርጉና አባታቸውን follow አርጉ፣ በራሳቸውን ቤት እንዲያስተምሩ እዚህም እየተመላለሱ እየመጡ እንዲያስተምሩን እንግዲህ እግዚአብሔር ይፍቀድ ለማለት ነው። አሁን እዚህ ስናገኛቸው አባ ኃይሌን ለማግኘት እንደው ምን ያህል ተራራ እንደነበረ እኔ ከምስካየ ኅዙናን ጀምሮ ስለማውቃቸው ከኢትዮጵያ ጀምሮ እና አሁን ያው መቼስ እንግዲህ ሁሉን እኩል አድርጓል ቲክቶክ። ለማንኛውም ትልቅ እድል ነው፣ ተጠቀሙበት ለማለት ነው። አባታችን እድሜ ይስጥልን፣ ክብር ያድልልን።
እሺ፣ እግዚአብሔር ይስጥልን። ያው እንግዲህ ለሸክም ቢከብድም የተሰጠው ሀሳብ ዞሮ ዞሮ ያው እንደዛ ሆኖ መገኘት አስፈላጊ ነው ለማሳሰብ ነው። እንደዛ እንድንሆን በምንችለው እንድናገለግል እግዚአብሔር ይርዳን። ሁላችሁም በያላችሁበት ይጠብቃችሁ። ያለችን ለማካፈል ባለችን ለማገልገል በፈቃደኝነት ብቻ ሳይሆን በግዴታም ጭምር ነው የምናገለግለው። ለሌላ ለመጥቀም ሳይሆን ለራስ ለመጠቀም ነው የምናገለግለው። ለመናገር ስናገለግል ሌላው ሰው ሁለተኛ ተጠቃሚ ነው የሚሆነው፣ አገልጋዩ ነው የመጀመሪያ ተጠቃሚ። ስለዚህ ለራሳችን ስንል እናገለግላለን። ልክ ስንመገብ ለሰው ብለን እንደማንበላው ማለት ነው፣ ለራሳችን ብለን እንደምንበላው አገልግሎትም መንፈሳዊ ምግብ ነው። የእኔ ምግቤ አባቴን ፈቃድ መፈጸም ነው እንዳለ ራሱ ባለቤቱ ማለት ነው። እና ምግባችን አገልግሎታችን ነው። አንዱ የመላእክት ምግባቸው ምስጋናቸው ነው፣ የእኛም አገልግሎታችን ነው። በዛ መንገድ የምንችለውን እናድርግ። እግረ መንገድ ነው ዶክተር ካልከው ሀሳብ አጭር ነገር ለማለት የክርስቲያን አገልጋዮች በትክክል አለማወቅ ለብዙ ነገር ያጋልጣል እና አሁንም ካለንበት አጥቢያ ጀምሮ አገልጋዮቻችንን አባቶቻችንን ማወቅ ከምናውቀው ከተጻፈው ቤተክርስቲያን ከምትመራበት ውጭ የሚሄዱ ሰዎችን ቢያንስ ቢያንስ ባለመተባበር፣ ሌላ ነገር እንኳ ባናደርግ ደጋፊ ባለመሆን የቤተክርስቲያንን ክብር ማስጠበቅ መቻል አለብን። ያ ካልሆነ ከአጥቢዎች ጋር ተባብረን እኛም ቤተክርስቲያኑን ለማጥፋት ነው ልንሄድ የምንችለው እና በጣም ውሸት ማስመሰል የበዛበት ወቅት ላይ ነው ያለነው። ሌሎቹ ወንጌል ለመስበክ ተሰበሰብን ይላሉ፣ ግን ወንጌል አይደለም የሚሰብኩት፣ ቤተክርስቲያን የሚነቅፍ ነገር ነው በየጊዜው ሲያደርጉ የምናየው እና ሌላ ስራ የላቸውም ወይ ደግሞ ያንኑ መልሰው መልሰው ቀልሰው ያንኑ ነው፣ አዲስ ነገር እንኳ ሊያመጡ አይችሉም። እና አባቶቻችንን ማወቅ ለእኛም ጥቅም ነው፣ ለእነሱም ጥቅም ነው። ማን አብሯቸው እንዳለ እነሱም ያውቃሉ፣ እኛም ከየት የሚቀዳው እንደምንጠጣ በደንብ እናውቃለን። ስለዚህ በስጋችንም በነፍሳችንም ከሚመጣ ጉዳት እንጠበቃለን ማለት ነው። እግዚአብሔር ይስጥልን፣ ይጠብቅልን፣ ቤቱን የሚያስፋ ሰማያኑ በያሉበት ይባርክልን፣ ሱባኤውን በሰላም ያስፈጽመን፣ መልካሙን የምንሰማበት ያድርግልን። ሰላም ቆዩን። ቸር ይግጠመን።
አሜን። አባታችን አሜን።
እናመሰግናለን አባታችን፣ በእውነት ከልብ እናመሰግናለን። እንግዲህ ያው ዛሬ አንዳንድ ሀሳቦች አሉ ብያችኋለሁ። የሊቃውንት ጉባኤ በጥር ይካሄድ የታሰበው በሚያዝያ እንደሚሰበሰቡ ሀሳብ ዙሪያ እንግዲህ በEOTC በሌሎች social media መግለጫ ተሰጥቷል። ይሄ ይበል የሚባል ሀሳብ ነው። ምንም ቢረፍድ ወሳኝነት አለው። ሊቃውንቶቹ እንግዲህ ከሀገር ውስጥ ብቻ ሳይሆን ከሀገር ውጭም ጭምር አባቶቻችን ቅድም እንዳያችኋቸው እንደነ ቆሞስ አባ ኃይለ ሚካኤል፣ ምናልባት አንዳንዶቹን የኢትዮጵያ መንግስት ያስገባቸዋል ብለን አንጠብቅም፣ አያስገባቸውም ብለን እንሰጋለን። ይሁንና ግን በተለያየ መተግበሪያ ሊቃውንቶቹ መገናኘት ይችላሉ፣ ከሀገር ውጭ መግባት የማይችሉት ብለን ተስፋ እናደርጋለን። እንግዲህ ይሄ ትልቅና ወሳኝ ጉዳይ ነው። ብዙ ሀሳብ ዙሪያ እንደሚነሳ ተነግሯል። ይሄንን እንግዲህ መግለጫ በEOTC ላይ በሌሎች መተግበሪያዎችም ላይ ተቀምጧል። ይሄ ይበል የሚባል ወሳኝ ነገር ነው እና ይህን እንትን ተከተሉ። እንግዲህ ቅድስት ቤተክርስቲያን ትምህርትን እንግዲህ በግልጽ ይዘዋል የምንላቸው ተጠያቂ አባቶቻችን ናቸው። ማለት መጠየቅ የሚችሉ አባቶች ማለት ነው። ከዛ በተረፈ ግን የቤተ ክርስቲያንን ትምህርት መረዳትና ማወቅ ወሳኝነት አለው። እኔ አንዳንድ አሁን ፕሮቴስታንቶች እንትን የምትሉት ነገር አለ እና የምትናደዱብኝ እና እኔ መብት የለኝም እንደ ሃይማኖቴን መቀየር? እንዴ መብት እኮ ሰው መብት እኮ አለው አይደለ እንዴ? ፍቃድ ተሰጥቶታል አይደለ? እኔ እውነቴ ነው የምነግራችሁ በሰከነ ነገር ረጋ ብዬ አጥንቼ ደግሞ የልቤን መሻት ስለነበረ የክርስቶስ ቤተ ክርስቲያን ማነች የሚለውን ነገር ረጋ ብዬ አጥንቼ በእውነት ነው የምነግራችሁ፣ በደመ ነፍስም አይደለም ዝም ብዬም አይደለም በነገራችን ላይ እና በደንብ አይቼ እውነተኛይቱ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። ይሄን ለማንም ሞቅታ ለማንም ነገር አይደለም። በነገራችን ላይ የምናገረው ረጋ ብሎ መጽሐፍ ቅዱስን ያነበበ ሰው ረጋ ብሎ ቅድም እንዳነሳውንላችሁ እያንዳንዱ ቃልን ስናነሳ አሁን ቅድም አባታችን ዘርን ባያስቀርልን ኖሮ የሚለውን ኢሳያስ ምዕራፍ 1 ቁጥር 9 ሲያነሱ አያችሁ አይደለ? አንድም ለአስሩ ነገድ አደለ? ለአስሩ ነገድ አንድም ለነቢያቶቹ እነዛ ቀርተው ሌላውን ለማንቃት ሌላውን ለማስተማር፣ አንድም ለሐዋርያትና ለካህናቱ፣ ካህናቱ በብሉይም ላይ በነቢያቶቹም ይጨመራሉ፣ በሐዋርያቱም ይጨመራሉ። አንድም ለእመ አምላክ፣ አንድም ለእመ አምላክ ዘርን ባያስቀርልን ተነግሯል። አያችሁ እቺ ቅድስት ቤተክርስቲያን እና እኔ እውነቴን ነው የምነግራችሁ። እኔ አሁን እግዚአብሔር በረዳኝ አቅም ሳስቀድስ እንዲህ እንደው ለእግዚአብሔር አትሰግዱ ምናምን ሲባል እና ክርስቶስን አታውቁም ምናምን ሲባል በጣም ነው የሚገርመኝ። እና እስቲ ልቦናችሁን አውርዱትና አቀዝቅዙትና እቺ ቅድስት ቤተክርስቲያን ቲክቶክ ላይ አይደለም ያለችው። Frankly የምነግራችሁ ቲክቶክ ላይ አይደለም ያለችው። ቲክቶክ ላይ ጥቂት defend ወይም ለመከላከል የሚደረጉ ትምህርቶች እንደነበሩ አውቃለሁ። ግን ቅድስት ቤተክርስቲያን ቤተክርስቲያን ያለችው ትምህርቷ፣ ቅዳሴዋ ላይ ዶግማዋን እና ለዚህ ነው ትምህርት ላይ እናተኩር። ባለፉት ዘመናትም በዩቲዩብ እንግዲህ ስትከታተሉኝ መምህራኖችን እያመጣን ትምህርት ይሰጥ ነበር እና እውነት የምነግራችሁ በቃ ሰው ይላል አደለ፣ ገብቶኝ ነው እንዲሆንኩት ይላል አደለ። እኔ በደንብ ተረድቼ ነው ኦርቶዶክስ የሆንኩት። በቃ አለቀ። እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። በቃ አለቀ። ኦርቶዶክስ ተዋሕዶ ነች። ስለዚህ አስተውሉ። አሁን ደግሞ የበለጠ በእውቀትን በለጥግ ዘንዳ ልክ እንደ ኒቂያ ጉባኤ፣ እንደ ኤፌሶን ጉባኤ፣ እንደ ቁስጥንጥንያ ጉባኤ፣ ኬልቄዶን ደግሞ እንዳትሉ ጉባኤ ከለባት። እኔ በጣም የሚያሳፍረኝ ነገር ሰንበዲያው ሰሞኑን ጉባኤ ከለባት ላይ ኦርቶዶክስ ትወግዛለች ምናምን ነገር ብሎ ሲናገሩ ሰዎች ያለውና የውሾች ጉባኤ ብላ እኮ ነው ጉባኤውም ላይ አልሳተፍም ያለችው እና በዚህ ያክል ጥላቻ እና እነዚህ ሶስት ጉባኤ ኒቂያ፣ ቁስጥንጥንያ እና ኤፌሶን ጉባኤዎች ላይ እቺ ቅድስት ቤተክርስቲያን ምን አደረገች? ስለዚህ አሁን ደግሞ አባቶቻችን በግልጽ አሁን ደግሞ ሊቃውንቱ ይሰበሰባሉ። እንግዲህ እነሱ ደግሞ በአንዳንድ ሀሳብ ዙሪያ መልስ ይመልሳሉ ማለት ነው። ከዛ በተረፈ በጣም ያየሁት ነገር ምንድን ነው? የምር የምነግራችሁ ማለት ነው። የምር ሰው እንደሚወደኝ በአቅም ሰው በዚህ ያክል ይጠላኛል ብዬ ደግሞ አልጠብቅም ማለት ነው። ለዛውም እንዲሁ ክርስቶስን አውቃለሁ የሚል ሰው በዚህ ያክል እና ያው ደስ የሚለኝ ነገር በህይወቴ ላይ ማንም ምንም ነገር አይጨምርም። ማንም ምንም ነገር አይጨምርም። በቃ አለቀ። እና በህይወቴ ላይ ማንም የአንዳንድ ሰዎች ግርምጫ በህይወቴ ላይ ምንም፣ በህይወቴ ላይ ምንም። እና ደስ የሚለኝ ነገር ሰሞኑንም አንድ ቦታ ላይ ውይይት ነበረ physically፣ ግን አንዳንድ ሰዎች በመኖሬ ራሱ ተናደው ሲሄዱ ምናምን አይቻለሁ። እና በቃ ምናምን እንደዚህ እና ይሄ አጋንንት ነው እንደዚህ የሚያደርገው፣ በእውነት የምናገረው አጋንንት ነው። እና እኔ ወዳችኋለሁ። ብዙዎቻችሁ እንግዲህ በእውነት ለመናገር በውስጥም ማገኛችኋላችሁ፣ በፓስተሮች ደረጃ እግዚአብሔር በሚያውቀው እየተማራችሁ ያላችሁ አላችሁ። በቃ ሲገባችሁ ኦርቶዶክስ ተዋሕዶ ነው የምትሆኑት። ክርስትና ቢዝነስ አይደለም ካላችሁ ኦርቶዶክስ ተዋሕዶ ነው የምትሆኑት። ክርስትና ምንደኝነት አይደለም ካላችሁ ኦርቶዶክስ ተዋሕዶ ነው የምትሆኑት። ክርስትና በቃሉ ሚዛን ነው ካላችሁ ኦርቶዶክስ ተዋሕዶ ነው የምትሆኑት። እና አሁን አንዳንዶች በጣም የምታራግሙ ሰዎች አላችሁ። አሁን አንዳንድ ቀን እሰማለሁ ከኛ የሆኑ ሰዎች እንደ ቀለሜ እኮ እንደ አንተ ገድል ያነበበ የለም እና በጣም ነው የምትገርመኝ፣ እንደ አንተ ገድል አላነበበም አላነበበም። እና በፍራንክ ክፉ ክፉ ገድላት የሚያሰኙ የሚያበሉ ንገሩኝ ብሎ ነው ሰውየው የሚተጋው እንጂ አላነበበም። ቢያነብማ ገድላትን መጽሐፍ ቅዱስንም ቢያነብ ኦርቶዶክስ ነው የሚሆነው። ገድላትንም ቢያነብ የሐዋርያት ስራን ቢያነብ ማለት ነው እኮ ኦርቶዶክስ ነው የሚሆነው በነገራችን ላይ። እና እንግዲህ ቤተ ክርስቲያን ካሏት የአዋጅ አጽዋማት አንዱ ይሄ ጾመ የአብይ ጾም ነው። ያው ሰሞኑን በቅድስት ቤተክርስቲያን እንደምታውቁት ይህ ወቅት ዘወረደ የሚል ሀሳብ ተይዟል። ግን አንድ የምስራች ልንገራችሁ። አንድ የምስራች ልንገራችሁ። ከዚህ በፊት በእኔ ሚዲያ ላይም ሰምታችሁ ከሆነ የዛሬ 4 ዓመት 3 ዓመት ደሴ ላይ ቄስ በሪሁን የሚባሉ የመካነ ኢየሱስ ቄስ ነበሩ። የሰሜን መካነ ኢየሱስ officially የኦርቶዶክስን ጾም አምስቱን አጽዋማት officially ለማጾም ወስና በጉባኤዋ ታደርጋለች። ራሳቸው ከቄስ በሪሁን የሰማሁት ኢትዮጵያ መጥተው አግኝተውኝ በእውነት ለመናገር በዛ ጊዜ አበረታተውኝ፣ በርታ፣ ያዝከው መንገድ ልክ ነው፣ ኦርቶዶክስን ብዙዎቻችን አናቃትም ብለውኛል። እና ያው ጭልጥ ብዬ ሲሄድ እንግዲህ ከዛ በኋላ አላገኘኋቸውም ማለት ነው። እና ግን ያለ ክህነት እንዴት ይሆናል? ትላንትና እንደተናገርነው በማቴዎስ ወንጌል ምዕራፍ 6 ላይ ቅድስት ቤተክርስቲያንን እውነተኛ የክርስቶስ ቤተክርስቲያን ናት የሚያሰኝ ሶስት ነገሮች በማቴዎስ ወንጌል ምዕራፍ 6 ላይ ተቀምጠዋል። የመጀመሪያው ነገር ጸሎት፣ ምጽዋት፣ ጾም የሚል ነገር ተቀምጧል ማለት ነው። አሁን አንዳንዱ የተደነገገ መቼ ተደነገገ ብለህ ግራ ከምታጋባን የማቴዎስ ወንጌል ምዕራፍ 6ን ማንበብ ነው። ለምሳሌ በሶስት ነገር ማሰብ እንችላለን። ይህንን ማሰብ እነዚህ ሶስት ነገሮችን እንደው ጌታ ከተናገረው ቃል ለምሳሌ ምጽዋት፣ ለነዳያን የሚደረግ ቸርነት፣ ለድሆች የሚሰጥ ለእግዚአብሔር ያበድራል ይላል እግዚአብሔር ቃል። ያላቸውንም በማምጣት ይላል አይደለ? የሐዋርያት ስራ ደግሞ በሐዋርያት እግር ስር በማስቀመጥ ከመካከላቸው ችግረኛ አልነበረም ይላል እግዚአብሔር ቃል። አልነበረም ይላል። ጌታ ራሱ ለስም አጠራሩ ክብር ምስጋና ይግባው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ድሆች ለዘላለም ከእናንተ ጋር ይኖራሉ አለ። ብሉያት ላይ ለድሃ የሚሰጥ ለእግዚአብሔር ያበድራል እና ነገራችሁን ሀብታችሁን ደግሞ ዝገት በማይበላው ቦታ አስቀምጡ እና ቅድስት ቤተ ክርስቲያንን በብዙ angle ላያት እችላለሁ። በቃለ እግዚአብሔር practically ም ወገኖቼ፣ ሰሞኑንም እንደምነግራችሁ ማለት ነው። ስለዚህ ረጋ ብሎ ማየትና መመርመር ነው። በደመ ነፍስ አይደለም ክርስትና እና በደመ ነፍስ አትጓዙ ወገኖቼ። ረጋ ብላችሁ ግን እና ነዳያንን ማሰብ፣ ከዛስ መጸለይ። አሁን አንዳንዱ ኦርቶዶክስ ተዋህዶ የግል ጸሎት የላትም ምናምን ብሎ ጀጅ ያደርጋል። ጋሽ በቄንም እዚህ interview ሳደርገው አይታችኋል አይደለም? ነበርኩ ብሎ ስለተናገረ ማለት ነው። እና በመጀመሪያ ደረጃ የግል ጸሎት ኦርቶዶክስ የላትም ለማለት ማወቅ ትልቅ ነገር ነው። አንጸልይም እንዴ? በግላችን ጸሎት አንጸልይም እንዴ? አትሰግድም ለክርስቶስ። በነገራችን ላይ ቅዳሴዋን ብታውቁ እኔ እውነት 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 እኔ አሁን ለምሳሌ አሁን እየመሸ ነው። አሁን የነገ ቅዳሴ እንደ ሰው ነው የምነግራችሁ፣ ይናፍቀኛል ይናፍቀኛል። እኔ አሁን አንድ ተራ ሰው ነኝ፣ ግን እቺ ቅድስት ቤተክርስቲያን 2000 ዓመት 2000 ዓመት ወይም 1800 ዓመት አባቶች ይህንን ቅዳሴ ደንግገው ይቀደሳል። ዕጣኑ ሳያልቅባት፣ ዕጣን እንዳልኳችሁ ስለ ዕጣን ማወቅ ካለባችሁ ሚልኪያስ፣ ትንቢተ ሚልኪያስ ምዕራፍ 1 11፣ 10 እና 11 ማንበብ ነው። በአሕዛብ ዘንዳ ለስሜ ዕጣንን ያጥናሉ፣ ንጹሕ ቁርባንም ያቀርባሉ፣ ከምድር ጫፍ እስከ ምድር ጫፍ። ወንድማችን ኢየሱስ ላይ ትኩረት ማድረግ አለብን። እኛ መሰረቷ ጉልላቷ እርሱ ነው። እንዲህ ግን ኢየሱስ ብቻ አይደለም ትምህርቱ። ገብቶሃል አለ በኋላ ኢየሱስ ላይ ብቻ ማተኮር የሚል ትምህርት አለ የለም። በነገራችን ላይ እንዴ መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ ላይ አናተኩርም እንዴ? አብ ላይ አናተኩርም እንዴ? መላእክቱ ላይ አናተኩርም እንዴ? ቅዱሳኑ ላይ ይኸውላችሁ እኔ ወንድሜ መክብብ አንተ እንግዲህ በቤተ ክርስቲያን ኦርቶዶክስ ሳታውቃት እንደወጣ አውቃለሁ እና እንደነበርክ ስለማቅ ማለት ነው። ሐዋርያው ጳውሎስ የጻፈውን መልእክት ረጋ ብሎ ማንበብ ትልቅ ነገር ነው። በነገራችን ላይ ጠሰስ ብሎ ማንበብ ማለት ነው። ሐዋርያው ቅዱስ ጳውሎስ especially ምዕራፍ 11 ላይ ልተርክላችሁ ጊዜ አጣው ይላቸዋል። ማንን አንስቼ ማንን ልተው ይላል ሐዋርያው ቅዱስ ጳውሎስ። እነዚህ እኮ የክርስትና አርበኞች እኮ ናቸው። አየህ፣ ብሉይ ኪዳን ላይ ቢሆኑ እግዚአብሔር ለችድግና የተጠቀመባቸው፣ እግዚአብሔር ሕዝቡን ለማቅናት የተጠቀመባቸው እና ጊዜ ያጥረኛል፣ የማንን አንስቼ ስለ ባርቅ ስለ ዲቦራ እያለ ይናገራል ወንድሜ። እኛማ ማን አለን ከክርስቶስ ውጭ? ስጋዬን የበላ ደሜን 365 ቀን፣ እሑድ እሑድ 52 ቀን አይደለም፣ 365 ቀን ቅድም ብያችኋለሁ። ከምስባክ ውጭ አራት የከበሩ የእግዚአብሔር ቃላት በቅዳሴ ብቻ 365 ቀን ዛሬ ነግሬያችኋለሁ። ዛሬ ከተነበቡት ጥቅሶች አንዱ አንደኛ ቆሮንቶስ ምዕራፍ 13 ነው ከሐዋርያው ቅዱስ ጳውሎስ መልእክት። ሁለተኛ የመጀመሪያ የጴጥሮስ መልእክት ምዕራፍ 4 ነው። ሶስተኛ ከሐዋርያት ሥራ ምዕራፍ 2 ነው። አራተኛ አቤት የወንጌል ክብር፣ አቤት የወንጌል ክብር፣ አቤት የወንጌል ክብር፣ አቤት የወንጌል ክብር፣ ለወንጌል የሚሰጠው ክብር፣ ለወንጌል ይህ አደባባይ ላይ መጮህ አይደለም፣ እንደ ላንቲካ ለወንጌል የሚሰጠው ክብር፣ በዛ ሰዓት የሚነገሩ ንግግሮች ስለ መንግስተ ሰማያት፣ የዮሐንስ ወንጌል ምዕራፍ 13 ከ33 ጀምሮ በየቅዳሴዋ ምስባኩን ከጨመርክ አምስት፣ ሰርክ ጉባኤ ደግሞ ብትመጣ ደግሞ ቃሉ ደግሞ በትምህርት ባሏት የጸሎት ሰባት ጊዜያቶች የሚጸለዩ ጸሎቶች ራሱ እኮ doctrine ናቸው። በነገራችን ላይ መዝሙረ ዳዊትን ለስድስት ከፍላ ቅዱሳኑ እንዲጸልዩ የምታደርግ Only Jesus ሳትሆን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ደግሞም አንድ አምላክ ብላ የምትናገር እችን ቅድስት ቤተ ክርስቲያን ማንኳሰስ ይቻላል? እች ቅድስት ቤተ ክርስቲያንን ወንጌል አታውቅም ማለት ይቻላል? አየህ፣ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ሐዋርያው ቅዱስ ጳውሎስ በምትሰበሰቡ ጊዜ እኮ ነው የሚለው አይደለ? ቤተ ክርስቲያን ባለችበት የጌታ ስጋና ደም አለ። አንደኛ ቆሮንቶስ ምዕራፍ 11 ላይ ነው። በምትሰበሰቡ ጊዜ እኛ ቅድስት ቤተ ክርስቲያን ስትሰበስበን ስጋውን ብሉ ደሙንም ጠጡ። መሰዊያ አለን፣ የሚሰዋ ስላለን እና ለኦርቶዶክስ ኢየሱስን መንገር አይቻልም። ሌላኛውን ኢየሱስ ከሆነ ያው ልዩ ኢየሱስ አለ ብላ ስለምታስተምረን እንነቃለን። ይሄ ልዩ ኢየሱስ የሚባለው ፕሮቴስታንቱም የእኔ ኢየሱስና የአንተ ኢየሱስ የተለያየ ነው፣ እርስ በርሱ ይባባላሉ። ያው በአደባባይ ያለ ነገር ነው ነገራችሁ። ግን እወቋት። ከዛ በተረፈ እዚህ ቲክቶክ ላይ የቅዳሴ ሰዓት ላይ ቁጭ ብላችሁ አዲስ አበባ ቲክቶክ ላይ የሆነ ሰው ካያችሁ እሱን አትከተሉት። የቅዳሴ ሰዓት ልንገራችሁ። ሌላው አንዳንድ ነገሮች ማንሳት ፈልጋለሁ በዚህ አጋጣሚ። በኮድ የምትገቡ ሰዎችም ከዚህ በኋላ በውስጥ ለአንዳንዶቻችሁ ነግሬያለሁ፣ መስተካከል አለባችሁ። ባልቻ ከሆነ ስማችሁ ባልቻ፣ ኢዶሳ ከሆነ ስማችሁ ኢዶሳ፣ ዲያቆን ከሆናችሁ ዲያቆን፣ ላከ ወንጌል ከሆናችሁ ላከ፣ ቀሲስ ከሆናችሁ በኮድ የምትገቡ ማቆም አለባችሁ። ብትችሉ በክርስትና ስማችሁ ወይም በዋና ስማችሁ። ይታዘቡናል አንዳንዶች። በነገራችን ላይ እሱንም አስምሬ ልንገራችሁ። በቅድስት ቤተ ክርስቲያን ሐዋርያዊ ቅብብሎች ስላላት ለካህናት ጨክኜ ነው የምነግራችሁ፣ ለጳጳሳት የተሰጠ ስምን ይዛችሁ የምትውረገረጉ ሰዎችም አላችሁ። ከባድ ነው። አርፋችሁ በስማችሁና በክርስትና ስማችሁ ተጣሩ። አትችሉትም፣ ስሙ ይከብዳችኋል እና በስማችሁ ተጠሩ። ለአንዳንዶቻችሁ በውስጥ ነግሬያችኋለሁ። ተደብቆ ነገር የለም። ተደብቆ ነገር የለም። የምንወዳቸው ቅዱሳንን ፈለጋቸውን በመከተል ነው አብረናቸው መቆም ያለብን። በረከታቸው እንዲያድርብን እንደነሱ መጋደልን ነው መውረስ ያለብን ነው እንጂ ስማቸውን ተሸክመን ምግባራችን ሌላ መሆን የለብንም። 365 ቀን የሚቀድሰውን የካህን ስም የጳጳስ ስም ይዘ ቲክቶክ ላይ የቅዳሴ ሰዓት ቁጭ ብለህ አታሰድብ ቤተክርስቲያን። ሰርክ ጉባኤ ላይ የሰዓት ለውጥ በኢትዮጵያና በውጭ ሀገር እንዳለ ሳላገናዘብ ቀርቼ አይደለም። ግን ያም ቢሆን በጣም የሚገርማችሁ ነገር እግዚአብሔር ደግ ስለሆነ የቅዳሴ ሰዓታችን ግልጽ ነው። ለምሳሌ ለፈረንጁ ዓለም ለአብዛኛው ሲያስተኛ፣ ለአብዛኛው ደግሞ ሲያነጋ፣ አሁን እንኳን የዚህ ጊዜ ግልጽ ነው። አስቡት፣ ከፈለጋችሁ calculate አድርጉት፣ calculate አድርጉት እና ቆም ብላችሁ ማየት አለባችሁ። በተረፈ ኦርቶዶክስነት ክብር ነው። መከራ አለው፣ ፈተና አለው፣ ወጀብ አለው። አዎ፣ ታዲያ ምን ችግር አለ? ዳዊት ድገም የሚሉ አባቶች፣ ወንጌልን አንብብ የሚሉ አባቶች፣ ስንክሳር ስማ የሚሉ አባቶች የሰደሩልን የጸሎት መጽሐፍ ያስቀመጡልን ለዝም ብሎ እኮ አይደለም፣ እንድንጸልይ ነው። አያችሁ፣ አንዳንድ ጊዜ የነፃነት ጸሎት በሚል፣ የነፃነት ጸሎት በሚል፣ በደንብ ስሙኝ፣ ያመጣው ለፕሮቴስታንቱ ዓለም ከቅዱስ ትውፊት የሆነ ውጪ አካሄድ ልሳን የሚባል በ1901 ተጠንስሶ በ1905 06 በአደባባይ የወጣ በአንድ ሰው በቃ መጣብኝ ሻራራራራ ፑሪሪሪ የሚል ወለደ ወለደ ተሰምቶኛል። ከዛ በኋላ ዓለምን አጥለቀለቀ። ደስ የሚል ነገር ልዩ። በነገራችን ላይ መጽሐፍ ቅዱስን በሰከነ ነገር ስታጠኑ የማርቆስ ወንጌል ምዕራፍ 16ም በአዲስ ቋንቋ ይናገራሉ ነው የሚለው። ቋንቋ ነው የሚለው። በአዲስ ቋንቋ፣ ቋንቋ እና መሰደሯ ስንዱ እመቤት ነች የምንለው አሁን ለምሳሌ እንዲህ አይነት ነገር ቤተክርስቲያን መግባት የማይችለው ቅጥሯ ጽኑ ነው። አባቶች በደንብ ነው የከለሉት። በነገራችን ላይ ለምን? እግዚአብሔር ከእነርሱ ጋር ስለነበረ። አሁን ቅዳሴ ስርዓተ ቅዳሴን ላሻሽል የሚል አለ? የለም። 14ቱ ቅዳሴዎች ረጋ ብለህ እንግዲህ እነ ዶክተር እንግዲህ ላወክ ወንጌልን መጥቷል። እንግዲህ በናፍቆት እንጠብቃለን። ዓርብ ዕለት ሊጀምሩልን ይችላሉ ብለን ተስፋ እናደርጋለን። እና አስቀምጠውታል። እና እነዚህ ስምንት መጽሐፍት በአዲስ ኪዳን 35 የተባሉት 27ቱ እንደገና ደግሞ ስምንቱ መጽሐፍ ሚስጥራት መፈጸሚያ ስለሆኑ እንዳይታተሙ በግለሰብ እና ቅዳሴው ወንጌል ነው። ቅዳሴው ዶግማ ነው። ቅዳሴው አምልኳችንን፣ ጸሎታችንን፣ ልመናችንን፣ ምልጃችንን፣ ደስታችንን፣ ሐዘናችንን ከሁሉ በላይ የሕይወታችን ዋና የሆነው ስጋዬን ብሉ ደሜንም ጠጡ። አያችሁ፣ አባል ውስጥ ሳይሆን አካል ውስጥ የምንገኝበት የእሱ የቅዱሳኑ የእኛ ትልቅ የአምልኮ ዑደት የሚታይበት ነው። የጸሎታችን የአንደበታችን ልመና ከዕጣኑ ጋር የሚያርግበት ይህ እውነት ነው እና የፉከራ አይደለም፣ የሽለላ አይደለም። እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ናት የምንለው። አይናፍቀኝም ሌላ ነገር፣ ግልጹ ነው የምነግራችሁ። ስለሆነም ቅረቡን ነው አውቋት። የሰርክ ጉባኤ ላይ ብቻ እየታደማችሁ ግራ አትጋቡ። አንዳንዶች ተሳልመው እየሄዱ እንደ ምንድን ነው ትላንት እንዳልኳችሁ የሚናገሩ ንግግር አለ። የት ታውቃታለህ? እውነት ለመናገር አብዛኞቻችሁ እዛ ሄዳችሁ taste እንትን ጣዕም አይኖራችሁም። ጣዕም አይኖራችሁ። እውነት እውነት ነው የምነግራችሁ ማለት ነው። ስለዚህ እባካችሁ ቤተክርስቲያንን እንቅረባት።
ቤተክርስቲያንን ቀርበን እንወቃት እንወቃት። ምንም የማይክሮ የሚያሳፍር ነገር የለም። ቅድም እንዳልኳችሁ ጸሎት አለ፣ የጌታ ትእዛዝ ነው። ማቴዎስ ወንጌል ምዕራፍ 6 ጸሎት፣ ምጽዋት፣ ጾምን የዛ የተቀመጠች ቤተክርስቲያን ነች እና እንቅረባት መልእክቴ ነው። ከዛ በተረፈ ግን እንዳልኳችሁ እንደ ቤተ ክርስቲያን በአደባባይ ላይ ያዙ ልቀቁኝ ከመባባል እንዳይደገምም ተናግሬያለሁ። እስካሁንም እየተተገበረ መሰለኝ። ለአንዳንዶቻችሁ በውስጥ ተናግሬያለሁ። አንዳንዱን እንግዲህ ኃይለ ቃልም ተጠቅሜ የተናገርኳቸው ሰዎች አሉ። ኦርቶዶክስ ተዋህዶን ከኦርቶዶክስ ጋር ለዛውም በአንድ ጎን የተሳሉትን ወይም እንጂ የቤተ ክርስቲያንን ጥልቅ ትምህርት የእውነተኛ አባቶች እንግዲህ ኦርቶዶክስ ተዋህዶ ቤተክርስቲያን የስነ መለኮት ትምህርት ቤቷ አለ። የስነ መለኮቷ ብቻ ሳይሆን ደግሞ አባቶቻችን ደግሞ ቤት አላቸው አይደለ? ቁጭ ብለው ወንበር ዘርግተው የሚማሩበት፣ ቃሉን በአንድምታ የሚፈቱበት እና እነዚህን በማነታረክ አበባና ኮፍያ የምትቀበሉ ሰዎች አቁሙ ብያለሁ። በውስጥ አቁሙ፣ ወንድሞችን እያፋጫችሁ ምናምን። እንደገና አንዳንድ ደግሞ ቲፎዞች አላችሁ፣ የግለሰብ ቲፎዞ። ቤተ ክርስቲያን እኮ ለዳኝነት እነ ዮኒ ማኛ እኮ ሊቀመጡ የሚፈለግበት እኮ አቅጣጫ እየመጣ ነው። እንደዚህ አይነት ክርስትና የለም። በቃ አለቀ። ጥያቄ ካለን የሚጠየቁ አባቶች አሉ። ይኸው ቅድም እንዳገኛችኋቸው ጠይቁ። ከዛ በተረፈ ወንድሞቻችሁን አታባሉ። በቃ የቤተ ክርስቲያንን ትምህርት እኛም ቁጭ ብለን እንማራለን። ትምህርቷን አስተምሩ። አንዳንዶች መምህርም ሳትባሉ ደግሞ እናስተምራለን የምትሉ አላችሁ። ብድግ ብላችሁ እባካችሁ ተጠንቀቁ። Especially ከፕሮቴስታንት የመጣችሁ እንደኔ ያላችሁ አስተማሪ ነን የምትሉ ሰዎች ተጠንቀቁ። አታቋትም፣ አናቃትም። ወንድሞች ግን መምህራንን እየጋበዝን ያስተምሩ። እና አንዳንዶቻ ብዙዎቻችሁን ከ90% በላይ አውቃችኋለሁ። እችን ቤት ያልነካችሁ የላችሁ። ዩቲዩብ ላይ ቁጭ ብላችሁ ስትማሩ ነበር። ታዲያ በዩቲዩብ እና በቲክቶክ መምህር መሆን አይቻልም። እና ተጠንቀቁ። ምላሽ መስጠት ይቻላል፣ ግን ወሳኝ እኔ እንዲህ ብዬ ነው ማምነው አይባልም። እዚህ ቤት ላይ ቤተክርስቲያን እንዲህ ብላ ነው ያስቀመጠችው፣ እንዲህ ብላ ነው ያስቀመጠችው ትምህርቷን ለማለት ሁላችንም ያውቃል። ለማለት ሁላችንም ያውቃል። ይሄ ምክንያቱም እንደ ፕሮቴስታንቲዝም ሉተር መጽሐፍ ቅዱስን በራሴ መፍታት ትችላለህ፣ ሰው በራሱ መጽሐፍ ቅዱስን መፍታት ይችላል ብሎ ነው የተነሳው። አዩት ከፈለጋችሁ የሉተርን። እዚህ ቅድስት ቤተክርስቲያን ላይ በራሴ ፈታለው የሚል ነገር የለም። አባቶች ያስቀመጡትን ትምህርት ይዘህ ቤተክርስቲያን ይህን ትላለች። ለዚህ አምነህ ከተቀበልክ አሜን ብለህ መኖር ነው። ከተጠራጠርክ ተጠራጣሪ ነህ። ካለማወቅም በማወቅ ጀጅ የምታደርጉት ሰዎችንም ምን ያህል ደግፍም። በነገራችን ላይ ምን ያህል በውስጥ መክራችኋል? ምን ያህል በውስጥ ለማቅናት ሞክራችኋል? ይሄን ነው። ከዛ በተረፈ ግን እውነቴን ነው የምነግራችሁ፣ ቅረቧት። እናቶቻችን አባቶቻችን በቅንነት እች ቅድስት ቤተክርስቲያንን ተከትለው አርፈዋል። ነግሬያችኋለሁ ትላንትና።
ለጠቢብ አንድ ቃል በቂ ነው። አሁን አንዳንዶች መጽሐፍ ቅዱስን ማጥናት አለባችሁ፣ ቁጭ ብላችሁ መጽሐፍ ቅዱስን ማጥናት፣ Bible study ማድረግ አለባችሁ ምናምን። አንተ አጥንተህ 47 ሺህ ሆንክ አይደለ እንዴ? አጠናለሁ ብለህ ማለት ነው። ቤተክርስቲያን አታስተምርም እንዴ? ኧረ በደንብ ታስተምራለች። ከና አንድምታ ቁጭ አድርጋ በራልኝ ሳትል ማለት ነው። በራልኝ ስትባል ተውተው፣ ክርስትና ግልገል ግቤ አይደለም፣ ህዳሴ ግድብ አይደለም፣ ቆቃ አይደለም። ክርስትና በራልኝ ጠፋልኝ የምትለው ቤተክርስቲያን ምን ትላለች ነው እዚህ ቤት ያለው። በበራልኝ እኮ ስንት ሺህ ደረሳችሁ? 47,000። እና ይሄን ለማድረግ የምትሞክሩ አላችሁ አንዳንዶች። እኔ መጽሐፍ ቅዱስ በማስተማሬ ምናምን እንዴ፣ ኧረ ተው። በአንድ ዓመት ከ6 ወር ቲክቶክ ላይ ቤተክርስቲያን ያቆመን እስከሚመስል ድረስ በእብሪት የተሞላችሁ አላችሁ። በአንድ ዓመት ከ6 ወር ቲክቶክ ላይ በ2 ዓመት ቤተክርስቲያንን የምታክል 2000 ዓመት የተጓዘች ቤተክርስቲያንን አንተ ማነህ በ2 ዓመት በቲክቶክ ላይ? ትምህርቷ በአደባባይ ወጥቷል። እንዴት አይነት ወጥቷል? ለሌሎች የምናወራበትን የ social media አጠቃቀምን አግኝተንበታል። ግን እሱም ጥንቃቄ ያስፈልገዋል። ቀድሜ ተናግሬያለሁ። ያለበለዛ ከምናለማው የምናጠፋው ይበልጣል። ከምናንጸው የምናፈርሰው ይበልጣል። ይህ መጠንቀቅ አለባችሁ። ቲክቶክ ላይ አበባና የልብ ቅርጽ ኮፍያ ምናምን ስለተለቀቀ የቤተ ክርስቲያን ትምህርትን አውቀን ሞተናል ማለት አይደለም። No, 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 no። እና እንወቃት፣ እንረዳ። እች ቅድስት ቤተክርስቲያን ባህር ነች። ወንድም አለም ባህር ውስጥ ባህሩን ልክበብ ማለት አትችልም። ባህር ውስጥ በአግባቡ እንዳትሰምጥ መዋኘት ነው የሚጠበቅብህ። በአግባቡ ሁሉ በአግባብና በስርዓት ይሁን እንዳለ ሐዋርያው ቅዱስ ጳውሎስ ይህንን ባሉ አብያተ ክርስቲያናት በአግባብና በስርዓት በአግባብ በስርዓት መንቀሳቀስ አለብን። ስለዚህ የቅዳሴ ሰዓት ላይ ቲክቶክ ላይ ቁጭ ብለህ tap tap copy link share የምትል ከሆነ አንተ ገብቶ ሳይሆን ግራ ልታጋባ የተቀመጥክ የቲክቶክ አርበኛ ነህ። የዛ ሰዓት ህይወትን ለማዳን ሂድ አስቀድስ ወንድሜ፣ ሂጅ አስቀድሽ። አንዳንዱ ለአረብ ሀገር ላሉ ሴቶች እኮ ነው፣ ውጭ ሀገር ላሉ ሴቶች ብዬ ነው ምናምን። በነገራችን ላይ በዛ ሰዓት አረብ ሀገር በጣም ሙቀት ስላለ ብዙዎቹ ስራ ላይ ናቸውና ምክንያት አትደርድር። አንተ አርአያ መሆን አለብህ። አርአያ መሆን አለብህ። አባቶችም ጭምር አርአያ መሆን አለብህ እና ይህን ነገር እናድርግ። በርቱ። እኔ ፕሮቴስታንት ወንድሞቼ በቅንነት እኔ የገባኝን ትንሽ ነገር ነው share እያረኳችሁ ያለሁት። ሲረጋ ብላችሁ memory ቀይራችሁ እቺ ቅድስት ቤተክርስቲያንን ተረዷት። ተዉት፣ ፈረንጆቹ ያሉትን ተዉት፣ ሕሊናቸውን የሸጡ የፕሮጀክት ሰዎች የሰሩትን ተዉት። ወገኖች እውነቴን ነው የምነግራቸው። እቺ ቤተክርስቲያን እቤቱ ላሉት ምግብ ነች፣ ውጭ ያሉትም ምግብ ነች። በነገራችን ላይ እቤቱ ያሉ እየሰሩ የሚበሉ አሉ፣ እያሟት የሚበሉ አሉ ውስጥ። ውጭ ያሉት ደግሞ እያሟት አልዳነችም እያሉ ፕሮጀክት እየቀረጹ በሚሊየን ገንዘብ በየዓመቱ ይበላሉ። ይህ ውሸት አልናገርም። አቤት እግዚአብሔር ሕያዊቷን እውነተኛይቱን የክርስቶስ ቤተክርስቲያን አልዳነችም እያሉ እኛ ልናድናት ነው እያሉ ስንቱ በፕሮጀክት ይተዳደርባታል። እና አንዳንድ ጊዜ ያው ስቃለሁ ብቻዬን። አንዳንዱ ምን ይላል? እኔ እዛ መቅደስ ውስጥ እያለው ነው ልሳን የተሞላሁት ይላል።
እኔ እኮ በውሸት የሚከብር እግዚአብሔር አለ ወይ? በፕሮጀክቱ በንግግሩ በውሸት የሚገባ አሁን እኮ የሚዲያም ፕሮጀክት እኮ አለ። ኦርቶዶክስን እያማ እኔ እዛ መቅደስ ውስጥ እያለው ነው ልሳን የተሞላሁት ምትላለና፣ አቤት የመቅደሱ ጸጥታ፣ የመቅደሱ ውህደት፣ ካህን ይበል፣ ዲያቆን ይበል፣ ምዕመን፣ ህዝበ ምዕመን እንዲህ ይበል፣ ዲሲፕሊኑ እዛ ውስጥ ነው። ሻራራራራ ፖሪሪሪሪ የተማርከው እዛ ነው የተማርከው። ሻራራራራ ዊንዲ ምናምን ምናምን ነገር የተማርከው። ተው ተው። በጣም እኮ ነው የማፍረው በእውነት በእውነት። እና አስተውሉ። ፕሮቴስታንቲዝም self center ነው፣ ራስ ወዳድ ነው። በነገራችን ላይ ፕሮቴስታንቲዝም ከስሙ ተቃዋሚ ነው። ሶስት አይነት ፕሮቴስታንት እንዳለ ሁሌ ነግሬያችኋለሁ። እና ግን አስተውሉ። እግዚአብሔር የተመሰገነ ይሁን። አንዳንዶች ወደ ልቦናችሁ ተመልሳችሁ ለቤተ ክርስቲያን እንኳን ልባችሁን ሰጥታችሁ ግን shame የያዛችሁ ቤተ ክርስቲያንን በገንዘብ ልትክሱ እያደረጋችሁ ያላችሁ ሰዎች ሁሉ አውቃለሁ። በነገራችን ለቤተ ክርስቲያን ህንፃ ማሰሪያ ይሄን ያህል ብር የምትሰጡ ምናምን ሰምቻለሁ። ግን ቤተ ክርስቲያን ብራችሁን ሳይሆን እናንተን ነው የምትፈልገው። እውነቴን ነው የምነግራችሁ። ትልልቅ የማከብራችሁ ሰዎች ቤተ ክርስቲያን የእናንተን ዶላር እና የእናንተን ገንዘብ ሳይሆን እናንተን ነው የምትፈልጋችሁ። እናንተን ነው የምትፈልጋችሁ። በሉቃስ ወንጌል ምዕራፍ 15 ላይ አባቱም ዕለት ዕለት ትኩር ብሎ ይጠብቅ ነበረ። ለምን? የልጁ መከራ ይታወቃል። ከቤት ተለይቶ መኖር እንደማይችል፣ እንደሚቅበዘበዝ፣ የእሪያ ስጋ ገንዘቡን ደግሞ ከምናምንቴ ሰዎች ጋር እንደሚጨርስ ያውቅ ነበር። ይጠብቀው ነበር። ቤተክርስቲያን ዛሬም ትጠብቃለች። ልጆቼ እያለች ትጠብቃለች። ቤተክርስቲያን ዛሬም ትጠብቃለች። እና አንዳንዶች ገንዘብ ትልኩላታላችሁ። ጥሩ ነው ገንዘብ መላክ፣ ግን ከገንዘብ በላይ ቤተክርስቲያን እናንተን ነው የምትፈልጋችሁ ወገኖች፣ እኛን ነው ቤተክርስቲያን የምትፈልገው። ለምን? የጠፋን ልጆቿ ስለነበረ። አልጠፋንም እንዳትል፣ ጠፍተሃል። እንዴት እንደጠፋ ሌላ ጊዜ በደንብ አሳይሃለሁ። ጠፍተሃል፣ ጠፍተሃል በተለያየ ምክንያት። ከእውነተኛይቱ የክርስቶስ ቤተ ክርስቲያን ከአካልነት ወደ አባልነት ጠፍተሃል። ወንድሜ እህቴ፣ መመለስ አለባችሁ። ይሄ የፍቅር ልመና ነው የምናገረው። ረጋ ብላችሁ ቅድስት ቤተ ክርስቲያንን እወቋት፣ አትናቋት። አንድ ፈረንጅና አንድ አበሻ ሲቆም ትኩረት ፈረንጅ ጋር እንደሚደረግ ሁሉ ረጋ ብላችሁ አሁን አስተውሉ። አሁን እንደዛ አይደለም፣ ኪሳራ ነው። አንድ ፈረንጅ ሰባኪ የሰበከው ስብከት የክርስቶስ አይደለም። ከውጤት የምናያቸው ነገሮች አሉ። እና እቺ ምስኪን ቤተክርስቲያንን አይተ እንደው ይሄኛው ይሻላል ብለህ የጠፋበትን ዓለም ተመለስ። ትፈልግሃለች ቤተክርስቲያን፣ ትፈልግሃለች። ከዛ በተረፈ አንድ ቀን በእግዚአብሔር ፊት እንቆማለን። በቅድስት ቤተክርስቲያን ስም በቢሊየን ዶላር የገቡ ገንዘቦችና ፕሮጀክቶችን እነዛም ፕሮጀክት የቀረጻችሁ ሰዎች በእግዚአብሔር ፊት ትቆማላችሁ። ቅድስቲቱን እውነተኛይቱን የክርስቶስ ቤተክርስቲያን አልዳነችም ብላችሁ እሷን ላድን ነው ብላችሁ ፕሮጀክት የነደፋችሁ አንድ ቀን ትቆማላችሁ። እውነቴን ነው የምነግራችሁ። ዋሽታችኋላ። ይሄ ነው። ከዛ በተረፈ ተመለሱ ነው የምላችሁ። ይበቃችኋል።
ቀን አሁን ቢንያም ሊያልፍ ይችላል። ምናልባት በሚቀጥለው የተጸጸተና አደለ ወደ ልቡ ሲመለስ ይላል አደለ ሉቃስ ወንጌል ምዕራፍ 15 ላይ ያ ወጣት ተካፍሎ ሄዶ መብቱን እንደፈለገ አድርጎ ተካፍሎ ሄዶ ወደ ልቡ ሲመለስ እሪያ እኮ የሚለውን ሀሳብ አስቡት። የእሪያ ምግብ መብላት መመኘት ብቻ እኮ አይደለም፣ ሌላም ያደረጋቸው ብዙ ነገሮች አሉ አይደል? እግዚአብሔር የማይከብርበትን ነገር ያደረጋችሁ በዋሾነት፣ በውሸት፣ በቀጣፊነት ያደረጋችሁ ድርጊትን ነው። አንድ ቀን ወደ ልባችሁ ስትመለሱ ለካ ቤተክርስቲያን እንደነበረች እሷ ላይ ነች፣ አልዳነችም፣ ክርስቶስን አታውቅም ብዬ ፕሮጀክት የነደፍኩት ብዕሬን አሹሌ እንዲያንስቼ የቸከቸኩት እሷ ላይ ነው። እንዲህ እያላችሁ የምትመለሱ አላችሁ። ለካ እንዲሁ በቃ እንደዛ ብዬ ለገንዘብ ህንፃ ልደረድር ትችላለህ። ይዘው ግን አትሄድም። ራቆትን እንደመጣ ራቆትን ነው የምትሄደው። ለዛም ደግ ዘመድ ስላለን ይገንዙናል። ያው ልካችን ደግሞ 2 ሜትር አቡጀዲ ነው። ሁላችን የሁላችን ልክ 2 ሜትር አቡጀዲ፣ በአቡጀዲ ነው ተሸክፈን የምንሄደው። ግን ትጠየቃለህ። መጽሐፍ ቅዱስ ሁሌ የሚያስፈራኝ ቃል አለ። ስለ እያንዳንዱ ነገር እንጠየቃለን ይላል። ስለ እያንዳንዱ ነገር። ስለዚህ ሄደ የሸጥካት፣ በሐሰት የወነጀልካት፣ በአመፅ ከአንተ ጥፋትና ከአንተ እንዝላልነት ሳታውቃት ከአንተ ደግሞ የገንዘብ ወዳድነት ስሟን ያጠፋት ትጠየቃል፣ ትጠየቃል። ወንድም ገንዘብ ላላቸው አምተህ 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 እውነተኛ የቱን የፕሮጀክት ገንዘብ የበላክ አበላለው ብለህ ህንፃ የገነባ ትጠየቃለህ፣ ትጠየቃለህ፣ ትጠየቃለህ። ይህን ጥልቅ ነገር ስለማውቅ ነው። ትጠየቃለህ። ትጠየቃለህ። እና ለዛሬ እንግዲህ ይህን ልበላችሁ። መልካም ጾም። እንዳልኳችሁ እኔ ሁሌም እንደምናገረው የዚች የቅድስት ቤተክርስቲያን ልጅ በመሆኔ በመመለሴ ትልቅ ክብር ነው የሚሰማኝ። እድለኛ ነኝ፣ እድለኛ ነኝ፣ እድለኛ። እና እድለኛ ነኝ። አንዳንዶች የምሳቀቅ እንደው ምናምን ሁሌ እናገራለሁ። ፕሮቴስታንትን አውቄው ነው የወጣሁት፣ ተረድቼ ነው የወጣሁት። ፕሮቴስታንትን ወደ ቅድስት ቤተ ክርስቲያን ስመጣ አይቼ ነው የትኛዋ ነች የክርስቶስ ቤተክርስቲያን ብዬ ነው የመጣው። አሁን አንዳንዱ ክርስቶስን ክደ፣ የትኛውን ክርስቶስ አንተ ኢየሱስዬ ምናምን የምትለውን እሱን እኔ አላውቅም። እሱ ሌላ ነው፣ ልዩ ኢየሱስ በፍርሃትና በመንቀጥቀጥ የማከብረው ለስም አጠራሩ ክብር ምስጋና ይግባው ጌታችንና መድኃኒታችን ኢየሱስ ክርስቶስ። ለእኔ ቆሎ ጓደኛ አይደለም፣ እርሱ እግዚአብሔር ነው። እርሱ እግዚአብሔር ነው። በፍርሃት በመንቀጥቀጥ የምኖርለት በእንጣጥ እንጣጥነት ሳይሆን ሰክኜ በመቆም እማየው እምፈራው እምንቀጠቀጥለት የሕይወቴ ንጉሥ ቤዛ የሆነ እንዳንተ እንጣጥ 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 ከ stage ወደ stage የቱ ሐዋርያ ነው እንጣጥ እንጣጥ ያለው? አላነበብክም መጽሐፍ ቅዱስ? ቃለ እግዚአብሔር በተነገረ ጊዜ አንብበው። በሁሉ ዘንድ ፍርሃት ሆነ ይላል የእግዚአብሔር ቃል። በሁሉ ዘንድ ፍርሃት ሆነ። እሱ ባለበት ፍርሃት ነው። የምን እንጣጥ እንጣጥ፣ የምን የያዙ ይለቀቁኝ፣ ፍርሃት። ና እናስቀድስ፣ ነይ እናስቀድሽ። እሱ የቆሎ ጓደኛ አይደለም፣ እሱ አምላክ ነው። አይሁዶች የተሸወዱት እዚህ ጋር ነው። እንደ ቆሎ ጓደኛን አታስቡት። እሱ እግዚአብሔር ነው። እና ኢየሱስን ትተህ ምናምን ምናምን ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለና፣ አንተ የዘላለም የሕይወት ቃል አለህና፣ የዘላለም የሕይወት ቃል ሁሌ የሚመግበን። ነገርኩ እኮ ዛሬ ቅዳሴ ላይ እኮ አልኩ እኮ፣ ከምስባክ ውጭ እኮ አራት መጽሐፍ ቅዱስ ይነበባል። እንዳንተ እሑድ ተጠብቆ አይደለም። ልዩ ሰባኪ ተዘጋጅቶ ሞቅ ሞቅ አድርግ ትሻገራለህ፣ ትደረምሳለህ፣ ይሳካላል፣ ኢያሪኮ ይፈርሳል ምናምን አይደለም። እሱ የነፍስ ማንቀሳቀሻ ምኞት ነው። ምኞት ደግሞ ጸንሳ ኃጢአትን ትወልዳለች። አጠና 47 ሚሊዮን 47 ሺህ የደረስክበት ጎል ይሄ ነው። እሱ የሚያነቃቃ ሰባኪ፣ በጣም በቃ የሚያነቃቃ ለ fundraising የሚሆን ሰባኪ አይባልም። ሁለት ዲያቆናት፣ ሁለት ካህናት በከበረ እውነት ቃል እግዚአብሔርን ያነባሉ። በነገራችን ላይ ያነባሉ። በዕዝራም ዘመን አንብብ፣ ስማ ከፈለክ ይናገሩታል። ከዛ feedback ኡ በሁሉ ዘንድ ፍርሃት ሆነ። አትወናጨፍ። በዚህ ቅድስት ቤተክርስቲያን ውስጥ ቅዳሴ ላይ በፍርሃትና በቅጥቅጥ ነው የምትኖረው። እና አያምረኝም። እውነተኛ የኢየሱስ ክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። አንዳንዶቻችሁ tasteless እንደሆነባችሁ አውቃለሁ። እዛ አንዳንዶቻችሁ በጓዳ ትነግሩ። አሁን አሁን የሚታየው ነገር ድሮም ነው። በነገራችን ላይ ሲገባ የተገባበትን ነገር አውቃለሁ እኮ። በነገራችን ላይ ፕሮቴስታንቲዝም ኢትዮጵያ ሲገባ የኦርቶዶክስ ተቃራኒ ነገር በማድረግ ነው የገባው። ታውቃላችሁ አባቶች፣ አንዳንድ አባቶችን አግኝቻቸዋለሁ በአካል። ለምሳሌ በኦርቶዶክስ ተዋሕዶ ቤተክርስቲያን እልልታ ነበረ። እልልታ አለ። እግዚአብሔር የተመሰገነ ይሁን። የት ቅዳሴ ላይ አላልኩም። ከቅዳሴ በኋላ ዝማሬ ሲዘመር እልልታ፣ እልልታ አቁሙ ብለው ነው ፈረንጆች የገቡት። የመለያ ቅጾች እልልታ አቁሙ። ሁለተኛ ጭብጨባ አቁሙ። ሁለተኛ ጭብጨባ አቁሙ። መካነ ኢየሱስ ቃለ ሕይወት በደንብ አባቶች ይገባቸዋል። እኔ ውሸት አልወድም። ጭብጨባ አቁሙ። ሌላ ስግደት አቁሙ። እንደተገተራችሁ እንደ ሌኒን ሐውልት ቁሙ። እንደ ሌኒን ሐውልት ቁሙ። ለምን? Mission ነው። ከዛ በኋላ አንዳንዱ ስላልቻለ ትዝታው እየመጣበት ያጨበጭባል። እልልታ፣ ብዙ ብዙ ነገር ላነሳ እንችላለን። እና አስተውሉ መልእክቴ ነው። አስተውሉ መልእክቴ ነው። እና አውቋት ቅድስት ቤተክርስቲያን። ለምሳሌ አሁን እኔ ስጸልይ ተንበርክኬ ነው። በመንበርከክ ራሱ ይኸውላችሁ፣ በመንበርከክ ራሱ ያለውን difference ላይ ጥሩ ነው ስላነሳልኝ መንበርከክ። ለምሳሌ ወደ stage ኡ ቂጥህን እንደዚህ ወይም እንደዚህ እንደ አዙረሽ ነው የምትንበረከኪው።
በቅድስት ቤተክርስቲያን ፊት ለፊት ነው የምትደፋው። መጽሐፍ ቅዱስ ፊት ለፊት ነው የሚያስደፋ። ይኸው እንግዲህ miracle መልስ ልስጥ፣ መልስ ልስጥ። አየህ፣ አብርሃምም በእንትን ፊት ተደፋ ይላል አይደል? የአምልኮ አይደለም፣ የክብረት ነው፣ የክብር ነው አይደለ? ስግደት በፊቱ ፊት ፊት ለፊት ለፊት፣ አየህ፣ ፊት ለፊት አቅጣጫውን አይደለም ዶክተር፣ አሁን በፕሮቴስታንቱ ስላላየህ ነው እንጂ ወደ እንዲህ ዞሮ ነው። በነገራችን ላይ ከ stage ኡ ዞሮ ነው የሚንበረከከው እና የሚቀጥለው ሰው እንደገና ዞሮ ነው። እና ፊት ለፊት በምስራቅ ወደ መቅደሱ ነው የምንንበረከከው። አንተማ ከምኑ ፊት ለፊት እንደምትሆን እየነገርኩ እኮ ነው። እኛ ግን ከመቅደሱ ፊት ለፊት። ትዝ አይልም? ዳንኤል መጽሐፍ ላይ መስኮቱን ከፈተ በምስራቅ፣ ስለ ምስራቅ ወደፊት ታጠናለህ። እና ይሄ ነው። እና ምኑን ልበላችሁ እናች ቅድስት ቤተክርስቲያን አባቶቻችን በረከታቸው ይደርብን፣ ትልቅ ነገር ሰድረውልናል። በዚህ ደግሞ ለመኖርና ዘመናችንን ለመጨረስ እግዚአብሔር ያብቃን፣ እግዚአብሔር ያደርሰን። ከልብ ነው የማመሰግነው። ዶክተር የምጨምረው ሀሳብ ካለ?
አይ፣ ጥሩ ጥሩ ነጥብ ነው ያነሳው ቢኒ፣ ቃለ ሕይወት ያሰማልን። በተለይ ይቺ በብዕር ስም የምትገባዋ ነገር በተለይ መምህራን ሆነው እያገለገሉ ሰዎች ያሉ አልፎ አልፎም በቪዲዮ እየታዩ ቢሆን መልካም ነው። ለተጠያቂነትንም ያመጣል እኮ፣ ገብተዋል። በሆነ ብዕር ስም የምታውቀው የቤተክርስቲያን መምህር ብለህ ስትከተለው ሰንብተህ የሆነ የሐሰት ትምህርት አምጥቶ ከበረዘ በኋላ ጥሎ እልም ቢል ማን ነው ራሱ የት ከየት መጥቶ አምሶ እንደሄደ ራሱ መናገር አንችልም። አይደለም ይኔ? የሆነ የሆነ ነገር ብሎ በቃ እኛም እኛም ራሱ ተሳስተናል እስካሁን ድረስ።
እውነት ነው።
እውነት ለመናገር ማንነታቸውን የማላውቃቸውን ሰዎች ሁሉ እኔም ራሴ ራሴን አርማለሁ። መምህር እያልን እንግዲህ ሲያስተምሩ ስላየናቸው መምህር እያልን የምንጠራቸው ሰዎች I mean really መምህራን ናቸው ወይ? በትክክል ቤተክርስቲያን recognize ታደርጋቸዋለች? እስካሁን ያው መልካም ነው፣ ጥሩ ነው። ግን አሁን ይሄ ጥሩ አጋጣሚ ሰሞኑን የነበረው ውዥንብር ብዙ ቁም ነገር አስጨብጦ ያለፈ ነው ላስተዋለ ሰው። እኔ አሁን involved የሆኑትን ሰዎች ላይ ሀሳብ እየሰጠው አይደለም። ያው የዚህ የቲፎዞነት አባዜ ያለው ሰው ደግሞ እኔ ላይ እንዳትከመሩብኝ፣ እኔ አያገባኝም። አያገባኝም ስል የቤተ ክርስቲያን ትክክል የሆነ ትምህርት ይመለከተኛል፣ ስህተት የሆነውን ስህተት እላለሁ፣ ስልም ሰንብቻለሁ። ከዛ ውጭ ግን በዚህ በዛ የሚጓተተው ነገር አይመለከተኝም ማለቴ ነው። ትርፍ የሆነው like ነው ከስርዓተ ቤተክርስቲያን ውጭ እየተደረገ ያለው ማለት ነው። እና ይቺ በ username መግባት፣ ይቺ በቪዲዮ ብዙዎቹ እና እኔ ብዙም አላቃቸው ልጆች አሉ፣ ግን በደንብ የሚያስተምሩ ልጆች። እና I think በቃ አምነውበት እስከሆነ ድረስ ወንጌሉንና አገልግሎትን የሚሰጡት ይከሰቱ። በቪዲዮ የምናያቸው በስማቸውም እናወቃቸው፣ ከየት ደብር ከየት እንደመጡም ቢታወቅ መልካም ነው። በእውነት ተጠያቂነት ነው። እኔ ሁልጊዜ ራሴን ምሳሌ ያደርጋለሁ። ምክንያቱም እኔ እንተዋወቅ ብዙ ሰው ምንድነው specialty፣ ምንድነው፣ የት ነህ፣ የት ነው የምትሰራው ምናምን ጥያቄ ሲበዛ አይ ለሁሉም መልስ በአንድ ቪዲዮ ልስጥ ብዬ ራሴን ያስተዋወቅኩበት ቪዲዮ አለ። ማነኝ፣ የት ተማርኩ፣ የት ሰራው ምናምን አላማውንም ጭምር ምናምን የሆነች የሰራኋት አጭር ቪዲዮ አለች። እና በቃ ፈቃደ ስላሴ ሲያወራ የሚያወራው ከየት አምጥቶ ነው ምናምን ገባ። ጥቁር አንበሳ አስተምሬያለሁ ተምሬያለሁ ስላልኩ ሰው ዘመዱ ጋር ደወል አድርጎ ፈቃደ ስላሴ የሚባል ሰው ግን እውነት በጥቁር አንበሳ ግቢ ውስጥ ያለፈ ሰው ነው ምናምን ብለህ ብትጠይቅ confirm ለማድረግ ይረዳል። አረ እንዲህ የሚባል ሰው አይተንም ሰምተንም አናቅም ሊሆን ይችላል። ወይም አዎ እሱማ እናውቀዋለን እንዲህ ነበር። ከሁለቱ አንዱ ምስክርነት ይመሰከርልሃል ወይ ይመሰከርብሃል። እና አሁን እኮ ለማስቆም ራሱ የከበደን እሱ ይመስለኛል እኮ ቢንዬ። አሁን ነገሩን ራሱ ባጭሩ ለመቅጨት ያልቻለው ብዙ ሰው ማናውቀው አለ፣ ግን የቤተ ክርስቲያን መምህር ሆኖ እየተንቀሳቀሰ ያለ እና እነዛን ሰዎች ራሱ እንትን ለማለት በጣም ከበደ። ብዙዎቹ በእርግጥ እናውቃቸው እያየናቸው ነው የሚያስተምሩት፣ ግን እንደ ወደፊት ግን በእውነት አሁን ይህንንም ልዩነት ለማስተካከል በሚካሄደው ሂደት ውስጥ አንዱ ሁሉም ተማምኖ consensus ላይ መድረስ ያለበት የቤተ ክርስቲያን ልጆችና መምህራን ራሳቸውን በግልጽ ገልጸው መምጣት አለባቸው ባይ ነው። ቤተክርስቲያናቸውን የሚወዱ ከሆነ they have to do this። ያለበለዚያ ግን በጣም ከባድ ነው። ተጠያቂነትም አይኖረውም። ሀይ ማለትም አይቻልም፣ ማስቆምም አይቻልም። ክፍተት ራሱ ሲመጣ ተጠያቂነትም የለም እና ጥሩ ሀሳብ ነው ያነሳኸው። በቅዳሴ ሰዓት ያልከውም ትክክል ነው። ቲክቶክ live ለመግባት እድሉ ካለ ዘጋ አድርገህ ቤተክርስቲያን አስቀድሰህ ብትመጣ ምን አለ? የነፍስ ወጋ ነው። ለሰውም መሰናክል አትሆንም፣ አንተም የበረከቱ ተሳታፊ ትሆናለህ። ባይሆን ምንም የቤተክርስቲያን access ምናምን ውስጥ የሌሉ አገልጋዮች ከሆኑ እንግዲህ I don't know፣ አላውቅም። ግን አገልግሎት የሚሰጥበት መሄድ የሚችሉበት ሁኔታ ውስጥ ያሉ ሰዎች live ከፍተው ጉባኤ ከመመስረት በቅዳሴ ሰዓት ቤተ ክርስቲያን ደርሰው አስቀድሰው ቢመጡ ይጠቀማሉ ለራሳቸው በዋነኝነት። ከዛ ደግሞ ይህንን ቲክቶክ ላይ ተሰግስጎ የሚውለውም ክርስቲያን ወደ ቤተ ክርስቲያኑ ቢሄድ ይሻለዋል፣ ውጭ ብሎ እንትን ከሚል ማለት ነው ባይ ነኝ። እንግዲህ አረብ ሀገርም ቢሆን እኮ ተቀራራቢ ነው ሰዓቱ። ምሳ ሰዓት የስራ ሰዓት ነው። በስራ ሰዓት ማን ቁጭ ብሎ አብዛኛው ሰው ማታ ይመስለኛል አይደል? ኢትዮጵያም ለመግባት የሚያመቸው የመንግስት ሰራተኛ ቀበሌ ስትሄዱ እኮ የሚያስለቅሷቸው አንደኛ እኮ ቲክቶክ እየከፈታችሁ በስራ ሰዓት እኮ live ቁጭ እያደረጋችኋቸው እኮ ነው። በስራ ሰዓት ላይ ባትግቡ። መንግስት ሰራተኛውን focus አድርጎ ይስራ፣ የሚያስቀድሰውም ያስቀድስ፣ ሌላ ሌላውም እንደዛ እና ጥሩ እይታ ነው ቤንዬ። የቅዳሜ ፕሮግራም እኮ አንተ የተዘጋው እኮ ለዛ ነው አይደል? ሰው በጊዜ ተኝቶ በጠዋት ወደ ቤተክርስቲያን እንዲገሰግስ ነው። ማስተዋልም ነው። እንደዚህ አይነት responsibility ቤተክርስቲያንን የሚበጅ ምዕመኑን የሚበጅ ራሱ ነገር አርቆ ማሰብ በጣም ወሳኝ ነገር ነው። አሁን ቅዳሜን መዝጋት በቃ ምክንያቱም አሁን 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 እንደውም ሰሞኑንም እኛ ሁላችንም ስለጠፋን ነው እንጂ በጣም ብዙ እናመሽ ነበር። አንተ ጋር ጉባኤው ይደራል ምናምን ሰው ይመጣል፣ ወዲህ ወዲያ ጠያቂው ይበዛል እና አንግተን የተለያየንበት ጊዜ አለ። አንተ በተለይ አንተ ጋር ነግቶ እኛ ጋር በጣም መሽቶ የተለያየንበት ጊዜ አለ እና ቅዳሜም ያ እንዳይደገም ብለህ ነው ቅዳሜውን የዘጋኸው አይደለ? ስለዚህ እንደዚህ በማስተዋል መጓዝ አርቆ ማሰብ። ምክንያቱም ቲክቶክ ቅድስት ቤተክርስቲያንን አውደ ምሕረት ስለማይተካ እኮ ነው። አይተካም፣ አውደ ምሕረቷን አይተካም። እና ሌላ ያልከው ነገር እኔም የታዘብኩት ነገር ነበረ። አንዳንድ ሰዎች እኔ የሚል ሰው አይመቸኝም። በመሰረቱ ቢንዬ በጣም የምጠነቀቀው I የምትለዋን ወይም እኔ የምትለዋን በጣም እጠነቀቃለሁ። Even እኔ ራሴ ብቻ አድርጌውም ማለት ነው። በተቻለ መጠን avoid ለማድረግ መጥፎ term ናት ይቺ እኔ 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 እና እኔ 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 የሚል ሰው turn off ያደርገኛል። Turn off አረገኝ ይላል ፈረንጅ። በቃ like appetite ን የሚዘጋብህ የለም ያንን ሰው ቦታ እንዳትሰጠው እንዳትሰማው ምናምን big turn off በቃ እኔ me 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 እኔ እኔ አርጌው እኔ አርጌው ባይሆን ለ group ይሰጣል። አርገነው እንዲህ አድርገን እንዲህ ብለን እንዲህ ሰርተን ብቻህንም እንደሰራ ወቀ እንዲህ አርገን አብረን ከሆነ የቤተ ክርስቲያን ቋንቋም አለ እኔ መልሻቸው እኔ አቁርቢያቸው እኔ የመለስኳቸው እኔ ከሌላ ቤተ እምነት ያመጣኋቸው ወዳጅ አንተ አልመለስካቸውም፣ እግዚአብሔር ነው የመለሳቸው። ከመለሳቸው በማን አድሮ አንተን ተጠቅሞ፣ አዎ እሱ ያስኬዳል። በቃ በመምህራን ተጠቅሞ ነው እግዚአብሔር የሚመልሰው። ግን የሰውን ልብ የሚገራ የሰውን ልብ በፍቅሩ የሚማርክ እግዚአብሔር ነው እንጂ እኔና የእናንተ ማነብነብ አይደለም። አይደለም ቢንዬ? በእኛ ጥበብ ማንን እንመልሳለን? በእግዚአብሔር ጥበብ ነው እንጂ የሚመለሰው። በእግዚአብሔር ፍቅር ነው እንጂ ሰው የሚመለሰው። እንዴት በእኔ ፍቅር ይመለስ? አይመለስም። እኔ መለስኩ ብዬ ካሰብኩ በቃ እኔ ብሎ ነው የመጣው። እኔ ሸተት ስል አብሮ ሸተት ይላል። ሰው አይቶ የመጣ ነው ማለት ነው። በክርስቶስ በፍቅሩ በእናቱ በድንግል ማርያም በፍቅሯ በቅዱሳን ፍቅር ተማርኮ ነው እንጂ ሰው መምጣት ያለበት። በእኔና ቢኒያም ተፋቅሮ ምንድን በእኔና በቢኒ ፍቅር ጠብ ብሎ የመጣ ሰው እኔና ቢኒን ያኮረፈን ቀን ጥሎ ይጠፋል። እኔና ቢኒ ስናጭበረብር የተገኘን ቀን ተሰናክሎ ይጠፋል።
እና መምህራን እንዲህ አይነት ስሜት ያላችሁ አታንስ አትበሉ። እንደዚህ በጣም ነውር ነው አይባልም። ሲጀመር ቅድስት ቤተክርስቲያን ስንት የሚደክሙ መምህራን አሏት፣ አላሉም እነሱም እንኳን። እና በእኛ ስብከት መለስን ብለን ማሰብ በራሱ በእውነት ለውድቀት የሚያዘጋጅ ነው። በእኛ ስብከት የሚመለስ የለም። በእኛ አድሮ እግዚአብሔር ልብን ይመልሳል። አዎ፣ በእኛ አንደበት ተጠቅሞ ሰውን ሕሊና ይመልሳል። ትክክል። ግን እኔ መለስኩት አይባልም። በረድኤተ እግዚአብሔር፣ በስላሴ ፈቃድ፣ በፈቃደ ስላሴ፣ በፈቃደ እግዚአብሔር ተመለሰ ነው የሚባለው። በእኛ ጥበብ የሚመለስ የለምና ይቺ እኔም እያየኋት ነበር። እኛ አሁን አገልግሎት ከጀመርን ብዙ ፕሮቴስታንቶች የተመለሱ፣ እኛ እንደዚህ ብለን እንደዚህ ከሌላ ቤተ እምነት የመጡ በውስጥ ያስጠመቅናቸው ምናምን የሚሉ ሰምቻለሁ አንዳንድ ቦታ። እና እንግዲህ ካለማስተዋል ከብስለትም ጉድለት ነው። እና እንብሰል እንብሰል። በእውነት መንፈሳዊ አገልግሎት ላይ በጣም ትህትና ነው የሚያስፈልገው። ዝቅ ዝቅ፣ ድብቅ ድብቅ። እና አሁን ቅድም ስለ አባታችን ስለ መጋቤ ብሉይ የሰጠውን ምስክርነት ሲያንሳቸው ነው። እንደውም የሚገባቸውን ምስክርነት አልሰጠውም። እሳቸው ግን አየህ ሲጨርስ ምን እንዳሉ፣ ለሸክም የሚከብድ አሉ። እኔ እንደውም እንኳ አልገለጽኳቸውም። በእውነት ክብራቸውን አልገለጽ፣ የትምህርት ደረጃቸውን፣ የለፉበትን፣ በቤተ ክርስቲያን ውስጥ ያላቸውን ሀብት፣ ያላቸውን ደረጃ አልገለጽኩም። እውነት ለመናገር አልኮስኩሼ ነው። ግን እሱንም ቢሆን አይ ይሄ አሁን የተባለው ነገር በጣም ለሸክም የሚከብድ፣ አየኸው ቢኒ፣ ትህትና እንዲህ ነው እኛ ከአባቶቻችን ያየነውና ዓለማውያን ቢተብቱ it's okay፣ ዓለማውያን ናቸው። በዓለም ያሉ ሰዎች እኔ እኔ ቢሉ ቢኩራሩ፣ እኔ እንዲህ አድርጌው፣ እኔ ፈጥሬው፣ እንዲህ ብዬው፣ እኔ እንዲህ ሁኜ፣ እኔ ብል ቢሉ ይሁን፣ መቼም ዓለማውያን ናቸው። መንፈሳውያን የሆን ሰዎች ግን በጣም እንደው በእውነት ትህትና ያስፈልጋልና ሌላ ደግሞ ያነሳው አራተኛ ነጥብ ይሄ ጀሌ መሆን፣ በቃ ጀሌ መሆን ቤተክርስቲያንን እያከሰረ ያለ ነው። የሌላ ሰው ዝም ብሎ የሚንጋፈፍ ማለት ነው። በቃ ዝም ብሎ እየተከተለ የሚሄድ ማለት ነው ሳይመዝን። ይኸው በሐሰተኛ አጥማቂዎች ስንት ዋጋ ከፈልን ቢኒ፣ 3 ወር ተናንቀን still ብዙ እኮ የከሰረ ምዕመን አለ እስካሁን። አሁንም ድረስ ልሙትሎ አጥማቂ ገሌ፣ ልሙትል ገጠመኝ ተስፍሽ የሚሉ፣ still ገጠመኝ ተስፍሽ ገጠመኙን ይለጥፋል። 50,000 60,000 በ8 ሰዓት ያይለታል። Still አቤት ኪሳራ፣ አቤት ኪሳራ። Still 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 ልብ ወለዱን ይለጥፋል። Still እሱን እንደ እግዚአብሔር ቃል የሚያዳምጡ አሉ። መምህር እያሉ ከስሩ እየተከታተሉ live ሲገባ እባክህን ህልም ፍታ የሚሉ እየተነገረ ይሄ የጀሌነት ስሜት ነው። አይ still እነዚህ ሐሰተኛ አጥማቂያን የተባሉበት መድረክ ላይ ሄዶ እዛ ምሕረት አገኛለሁ እያለ የሚንጋፈፍ አለ። ያሳዝናል በእውነት። በእርግጥ አብዛኛው ሰው ተጨንቆ ነው፣ በቃ ባደረበት ደዌ ምናምን ተጨንቆ። ግን ቤተ ክርስቲያን እኮ መልስ ነበራት ብናዳምጥ። እግዚአብሔር እኮ ሁሉም ፈዋሽ ነበረ። ትንሽ ተረጋግተን ብናዳምጥ። ግን እብድ እብድ ነው፣ መስከን የለም። እዚህም ላይ አሁን እኔና ቢንዬ እንደው እግዚአብሔር አንጣላም። እኛም እንደው አንድ ሁለት ነገር ብንነጋገር ግማሹ ከኔ ጋር ይነጉዳል እኔን ብሎ፣ ግማሹ አንተን። ይሄ ነውር ነው። አረ እንደዚህ የለም። ቤተ ክርስቲያንን ብቻ እንመልከት ማለት ነው። ሰሞኑን የተፈተነው ለዚህ ነው። በቃ እንዴ ፈቃደ ባይኖር እግዚአብሔር አይጠራህም ማለት ነው እንዴ? እንዴት ነው የምታውቀው እግዚአብሔርን? እንዴት ነው እግዚአብሔርን የምንገምተው? አምላክነቱን፣ ቸርነቱን፣ ፍቅሩን፣ የአባትነቱን ፍቅር የከፈለልን ቤዛነቱን እንዴት ነው ያየነው? ግን በቃ ፈቃደ በመምጣቱ ብቻ ነው የመጣው ብሎ ማሰብ፣ ወይ ቢኒያም ስላለ እኔ ኦርቶዶክስ ሆንኩ፣ ወይ ቢኒ ባይኖር አለቀልኝ። እንዴት ነው የምናስበው? እግዚአብሔር እኮ ዘላለማዊ አምላክ ነው እኮ። እኛ ሳንኖር ሳንፈጠር ይህ ዓለም ሳይታሰብ የነበረ አምላክ እኮ ነው። አልፋ እኮ ነው። ወኦሜጋ እኮ ነው። አሁንም ያለ ነው፣ ወደፊትም የሚኖር እኮ ነው። ሰው ተተኪ ነው። እሱ በሰጠህ ሀብት ነው የምትንቀሳቀሰው፣ በሰጠህ አንደበት ነው፣ በሰጠህ ሞገስ ነው። እና በጣም በእውነት እናስተውል። አሁን ቅር አይበላችሁ። እኔ ስለማንም አይደለም የማወራው፣ by the way ስለ ሰው እያወራው እንዳይመስላችሁ። እኔ ጀነራል ነው እያወራ ያለሁት። እንደ አንድ ኦርቶዶክሳዊ ክርስቲያን ልንከተለው የሚገባውን principle ነው እየተናገርኩ ያለሁት። ልንከተለው የሚገባውን አካሄድ ነው እየተናገርኩ ያለሁት እንጂ ስለ ግለሰቦችም እያወራው አይደለም። እንደዛ የመሰላችሁ ሰዎች እንዳትኖሩና እንዳትሰናከሉ ማለቴ ነው። እኔ የቤተ ክርስቲያን ሀሳብ ብቻ ነው ገዢ ሀሳቤ እና የሁላችንም ገዢ ሀሳባችን የቤተ ክርስቲያን ሀሳብ ይሁን።
የአባቶቻችን ድምፅ ይሁን። ያልተበረዘ ያልተከለሰ ትምህርታችንን እንያዝ። ቅድም አባታችንም ጠቆም አድርገዋል። ሐሰተኛ መምህራን በየቦታው አሉ። ማንነታቸው የማይታወቁ በየቦታው አሉ። መነኮሳት መስለው እናንተም አምነዋችሁ ጠጋ ይሏችኋል። ከዛ በኋላ እንትናን እንዲያረጋት፣ እንዲደፈሯት፣ እንዲጎተቷት ምናምን ቄስ መስለው ውሸታቸውን ከመርካቶ ጥምጣም ጠምጥሞ በቤተ ክርስቲያን በር ላይ ቆሞ ያሰናክላችኋል። በቃ አባት ያገኛችሁ መስሏችሁ ስታስጠጉ አድራሻው የማይታወቅ ማንነቱ የማይታወቅ ስንት ሌባ አለ። አሁን አንድ መምህር ወንድማችን ነበረ ሳውዝ አፍሪካ። ዛሬ ምን ይገርምሃል፣ በፌስቡኩን hack አድርገው አየህ፣ መምህር ስለሆነ ብዙ ሰው ስለሚያውቀው ብዙ ሰው ተጎዳ። ገንዘብ አስገቡልኝ ሲል እሱ መስሏቸው ገንዘብ አስገብተው አስገብተው ለካ ሲጣራ አጭበርባሪ ነው hack አድርጎ እየተጫወተ ያለው። አየህ፣ እንደዚህ ነው የምትበሉት። እና አገልጋዮቻችሁን እወቁ፣ አባቶቻችሁን እወቁ። ቋሚ አድራሻ ያላቸውን አባቶች ነው ንስሐ አባት መያዝ ያለባችሁ ወገኔ። አሁን የምስካየ ኅዙናን አጥቢያ ከሆናችሁ ይኸው ምስሉም እዚህ ላይ አለ። እዛ ሄዳችሁ ምስካየ ኅዙናን መድኃኔዓለም ገዳም ውስጥ የሚታወቁ እዛው የሚኖሩ እዛው የሚቀድሱ እዛው የሚያመሰግኑ አባት ትይዛለህ። በእኛ አባት ወይ በእኛ አገልግሎት ላይ ቅሬታ ቢነሳ በቀላሉ መፍትሄ ለማግኘት በቀላሉ ተጠያቂ ለማድረግ ይሆናል። ግን መንገድ ላይ ቅድስተ ማርያም በር ስታልፍ አንድ ከዛው ከወረድ ብሎ ከቤተ ክህነት በታች የተሰፋ ልብስ ለብሶ ሱፉን አውልቆ ቀሚስ ለብሶ ቆብ አድርጎ መጥቶ ቢያጭበረብርህ ምን ታደርጋለህ? ምን ታመጣለህ? ከዛ በኋላ ዋይ ዋይ ነው እንዲያረገኝ እንደዚህ ጋር ያገኟቸው አባት እንዲያደረጉኝ ምናምን ምናምን ብንል ዋይ ዋይ ነው፣ የማይጠቅም ለቅሶ ነው። እና ይችን እናስተውል። ቢኒ ያነሳቸው ነጥቦች ሁሉ በጣም ወሳኝ ናቸውና ቃለ ሕይወት ያሰማል።